Naseeha Islamic Media. Naseeha Islamic Media. Subscribe.
የእኔ ነው የምሰማ መሰለኝ።
ያንተ ይሰማል። ቀጥል።
እሺ።
እሺ፣ ሊብላ ነው፣ ቀጥል።
እሺ፣ አዎ፣ ኢንሻአላህ እንቀጥል። እስቲ እንግዲህ ወደ ውይይታችን እንገባለን።
ብስሚላህ ራህማን ራሂም። ውድ የተከበራችሁ የኡስታዝ ፈርሃን የዩቱብ ሆነ የፌስቡክ page ተከታታዮች፣ ሙስሊም ወንድሞች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ወገኖች ሰላም ብያቸዋለሁ። እንደምን አላችሁ? እኔ በጣም ሰላም ነኝ። ዛሬ ከኡስታዝ ፈርሃን ጋር አብረን ብቅ ብለናል ማለት ነው። ያው እንግዳን እንደምትቀበሉት እንደማታሳፍሩ ተስፋ አደርጋለሁ። ዛሬ ኢንሻአላህ የመጣንበት ዓላማ ኡስታዝ ፈርሃን አንዳንድ ጥያቄዎች ያነሳውት ሀሳብ አለ። ትንሽ በእኔ ላይ ስለተመቸኝ እሱ ላይ ራሱ ያን ሀሳቦችን አንስቼ በመጠየቅ እንዲያብራራልኝ፣ ለእናንተም እንዲያብራራ መልስ እንዲሰጥ ስለሚፈልገው ነው ማለት ነው። ኢንሻአላህ ከእሱ ጋር ሆነን አሪፍ ቆይታ ይኖረናል ብዬ ተስፋ አደርጋለሁ። ያነሳሁት ወይም ያወጣሁት ጥያቄ ደግሞ ባለፈው ከተወያዩት ውሸት ከሁሉ ከወገናችን ጋር ከተወያዩት ውይይት ነው ማለት ነው። ልጁ ያኔ የተናገራቸው ሀሳቦች አሉ። ያንን ሀሳቦች ኡስታዝ ፈርሃን አሁንም እንዲያብራራ ስለሚፈልግና ለእናንተ ግልጽ እንዲያደርግ ስለሚፈልግ ወደ እናንተ ብቅ ብለናል ማለት ነው። ኢንሻአላህ share በማድረግ እንድትገቡት በአክብሮት እጠይቃለሁ ማለት ነው።
ኢንሻአላህ እስቲ የኡስታዝ ሸምሰዲን ድምጽ እንደምሰማ ፌስቡክ ላይ ልጠይቅ። እስቲ ድምፁ ይሰማችኋል? ያ ጀማ ይሰማችኋል? ይሰማችኋል? እሱ የምናገረው ድንገት የማይሰማቸው ከሆነ ይሄንን ራሱ ወደ ፌስቡክ ቀጥታ ማስተላለፍ እንችላለን። ምን ይመስላል ሸምሰዲን?
ካልተሰማ
አዎ፣ ዩቱብ ላይ ያላችሁማ ይሰማችኋል። ፌስቡክ ላይ ድንገት ያሉት የእሱ ይሰማችኋል? አዎ በቃ እሺ፣ ከተሰማ ቀጥል።
እሺ፣ በዚህ ዙሪያ ላይ ምናልባት ከመጀመራችን በፊት አንተ የምታስቀምጠው ሀሳብ ካለ ከዛ ታስቀምጥና ኢንሻአላህ ያነሳኋቸውን ወይም ያወጣሁትን ጥያቄዎች ለአንተ አቀርባለሁ። ኢንሻአላህ ታብራራ ማለት ነው።
Okay፣ ያው ኢንሻአላህ ምንም ምለው ነገር የለም። እንግዲህ ባለፈ እንደሚታወቀው ውይይት አድርገን ነበር። በውይይታችን ላይ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ትክክለኛ ነብይ ነው ወይስ አይደሉም በሚለው ዙሪያ ነበር። በዛ ዙሪያ ላይ እሱ ያነሳቸው ሀሳቦች አሉ። እስቲ በዛ ዙሪያ ላይ እሱ ያነሳቸውን ጥያቄ ይዘህ የቀረብከው ነገር ካለ በዛ ዙሪያ እንነጋገራለን። ያው አቅል ያለ ሰው፣ እውነትን የሚፈልግ ሰው ትክክለኛውን መረጃ ያገኛል ብዬ ተስፋ አደርጋለሁኝ። ተከታተሉ። ማንም በግዳጅ ማንን ተቀበል አይልም። ኢንሻአላሁ ተዓላ የምጠየቀው ጥያቄ በምን አንጻር ነው፣ እንዴት ነው የሚለውን አብረን እናያለን ከመልሱ ጋር ኢንሻአላህ።
እሺ መርሀባ። ያው የመጀመሪያ ጥያቄ አድርገህ የሚያነሳው ኦሪት ዘዳግም ምዕራፍ 18 ቁጥር 28 ላይ ካለው ሀሳብ ቀጥዬ ነው ማለት ነው። 18 18 ይቅርታ። እዚህ አካባቢ ላይ ያለውን ይህንን ጥያቄ ከማንሳት በፊት በነገራችን ላይ የቁርአን ራሱ በዚህ መጽሐፍ ቅዱስ ልኬት ነው የምናየው ያለው ሀሳብም አለ ራሱ ማለት ነው። ስለዛ እዚህ ጋር ኦሪት ዘዳግም ምዕራፍ 18 ላይ ያለውን ሀሳብ ለኢየሱስ አድርጎ ሲሰጥ ራሱ እርስ በራስ የሚጋጭ ሀሳብ ራሱ አውጥቶ ነበረ። እኔም በፌስቡክ ለቅቄ ያለው ይሄ ጥቅስ ለኢየሱስ ነው የሚለውን ሀሳብ ካስቀመጠ በኋላ መልሶ ደግሞ ምንድን ነው ያለው? ኢየሱስ እኮ ኃያል አምላክ ነው እያለ የነበረበት አጋጣሚ አለ። ስለዛ በዚህ ዙሪያ ላይ እና ቁርአንን በዚህ ይህን ጥቅስ በቁርአን ራሱ በዚህ ለመለካት ያሰበውን ነገር አንተ ምንድን ነው የምትለው ነው ባጭሩ፣ ግልጽ ከሆነ አንተ።
እሺ፣ አዎ ግልጽ ሆኖልኛል። ኢንሻአላህ በመጀመሪያ ዙሪያ ቁርአንን በ Bible መለካት በጭራሽ አይቻልም። ማለትም Bible የቁርአን መመዘኛ ማድረግ ዘበት ነው፣ የማይታሰብ ነው። በመጀመሪያ መጽሐፋቸው ቁርአንን እንዲመዝኑ ራሱ ምንም ያላቸው መረጃ ያላቸው ወይ ደግሞ Bible ቁርአንን ለመመዘን አቅም አለው የሚለው ምንም መረጃ የላቸውም ስጀምር ማለት ነው። ስቀጥል ቁርአንም ቢሆን ቁርአን መጽሐፍ ላይ ተጠባባቂ እንዲሆን፣ ማለትም አለቃ ሆኖ እዛ ላይ ያለው ሙሂምን እንዲሆንና ما وافقه حق وما خالفه باطل እንዳሉ እብኑ ከሲር።
እኔ ጋ ነው ይቆራረጣል።
አይሰማም። Screen ኑ ይታያል ግን?
Hello።
ናም ይሰማል። እኔ ጋ ለእኔ ይሰማኛል።
Okay ሀያሽ።
Screen ኑ እየታየ ነው።
አዎ ይታያል።
Okay፣ ፌስቡክ ላይም ይሰማችኋል ብዬ ተስፋ አደርጋለሁኝ። ስለዚህ እብኑ ከሲር ምንድን ነው አሉት? እብኑ ከሲር ቁርአንን የዋፈቀ መጽሐፍ ቅዱስ ትክክል ነው፣ የካለፈው ግን ውሸት ነው ብለው አሉ። ይህ ማለት አላህ ስብሓነሁ ወተዓላ ሱረቱል ማኢዳ ምዕራፍ 5 ቁጥር 47 አካባቢ ላይ وأنزلنا إليك الكتاب بالحق مصدقا لما بين يديه ብሎ በተናገረው አላህ ስብሓነሁ ወተዓላ ይህ ቁርአን በአንተ ላይ ከበስተፊቱ ያለው ቁርአንን ማረጋገጫ እንዲሆን እውነት አድርገን አወረድን በአንተ ላይ አለ። ወሙሀይሚነን አለይህ፣ እንዲሁም ደግሞ እነሱ ላይ ተጠባባቂ። ያ ማለት መጽሐፍ ቅዱስ ቁርአን ከቁርአን ጋር ትክክል የሆነን ደግሞ ትክክል ነው እንድል ነው። ይህ ማለት ቁርአን መጽሐፍ ቅዱስን መመዘን ይችላል ማለት ነው። ግን መጽሐፍ ቅዱስ ቁርአንን መመዘን በጭራሽ አይችልም። ይህ እነሱ ምንም ማስረጃ የላቸውም። እኛ ማስረጃ አለን። በዛ ውጪ ደግሞ እንዲሁ logically መጽሐፍ ቅዱስን ይዘቱን ስናይና ቁርአን ስንመለከት መጽሐፍ ቅዱስ ቁርአንን ለመመዘን ምንም ብቃቱም ሆነ እውቀቱ የለውም ማለት ነው። ስንቀጥል ወደ ጠየቀኝ ጥያቄ ሲሄድ ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ያለው እንዲህ ይላል ጥቅሱ። እዚህ ላይ የምታዩ ሰዎች ከወንድሞቻቸው መካከል እንዳንተ ያለ ነቢይን አስነሳላቸዋለሁ አለ። ይህ ለኢየሱስ ክርስቶስ ነው ስል ነበር። እሱ ለኢየሱስ ክርስቶስ ነው ይህ ትንቢት የተነገረ ብሏል። እኔ ደግሞ ክፉኛ እሟገታለሁ፣ ይህ ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንጂ ለኢየሱስ ክርስቶስ አይደለም በማለት። አንደኛ ከወንድሞቻቸው መካከል ማለት ከበኒ እስራኤል ማለት አይደለም። ከወንድሞቻቸው ከነሱ ከበኒ ኢሱ ሰዎች ነው እንጂ ከነሱ መካከል ወይ ከእናንተ መካከል ያለ የለም ከእስራኤላውያኖች አለመሆኑን እዚህ ላይ ያስቀምጣል። ሁለተኛ ቃልንም በአፉ አደርጋለሁ የምለውን ነው። ቃልን በአፉ አደርጋለሁ ማለት ንግግሬን አስተላልፍለታለሁ፣ እሱ ደግሞ ይናገራል ማለት ነው። ለምንድን ነው ይሄ የሚደረገው ብለን ወደ ታሪክ ወደ ቁርአንና Bible ስንመለስ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ስላልተማሩ ነው። ምዕራፍ 5 ቁጥር 157 ላይ الذين يتبعون الرسول الأمي ነው የምለው፣ ያልተማሩ ነቢይ ሰለላሁ ዐለይሂ ወሰለም የሚከተሉ ሰዎች ይላል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያልተማሩ መሆናቸውን ያስቀምጣል፣ ይናገራል። ስለዚህ ያልተማሩ ከሆነ ማንበብና መጻፍ ካልቻሉ ምን ማድረግ ስላለበት ነው አላህ ስብሓነሁ ወተዓላ ቀድሞውኑ አለማንበባቸው ስለሚያውቅ ምንድን ነው አለ ለሙሴ ስናገር ትንቢቱ እንዳንተ ያለው ነቢይን ከእነሱ መካከል አስነሳቸዋለሁ እንዲሁም ደግሞ ቃልን በአፉ አደርጋለሁ አለ። ይህ ነው እንግዲህ ቁርአን ምዕራፍ 75 ላይ ቁጥሩ 19 እስከ 16 ላይ ብንመለከት لا تحرك به لسانك ይላል። لتعجل به ለመቸኮል ብለህ ጅብሪል ዓለይሂ ሰላም ቁርአን በሱ ላይ ሲያወርድ ለመቸኮል ብለህ ምላስን አታላውስ ይለዋል። إن علينا جمعه وقرآنه እኛ ቁርአኑን እንሰበስባለን። ከሰበሰብን በኋላ ለአንተም ግልጽ ማድረግ በእኛ ላይ ነውና አትቻከል አለ። ስለዚህ ቁርአን ምላሱ ላይ በጅብሪል አማካኝነት ሲያደርግ የነበረው ነቢ ሙሐመድ እንጂ ማን አይደለም፣ ዒሳ ዓለይሂ ሰላም አይደለም ማለት ነው። ምክንያቱም ሉቃስ ወንጌል ላይ ብንመለከት እንዲህ ነው የሚለው፣ ኢየሱስ ክርስቶስ ማንበብ እንደሚችል በግልጽ አስቀምጧል ማለት ነው። የኢሳይያስ መጽሐፍን ለማንበብ ተነስቷል ይላል መጽሐፍ ቅዱስ። አውጥተን ማንበብ እንችላለን አስፈላጊ ከሆነ። መጽሐፍ ቅዱሱ ላይ ልመለስና እዚህ ላይ የሚታያችሁ ከሆነ ሉቃስ ወንጌል ምዕራፍ 4 ቁጥር 16 ላይ እዚህ ጋር ይታያል። ኡስታዝ ሸምሰዲን፣ ሸምሰዲን ይታያል? ድምጽ የለም። ሸምሰዲን ዘግተህ እንዳይሆን mic ን ዘግተሃል።
አዎ ይታያል። Mic ዘግቼ ነው።
እሺ ኸይር፣ okay። እሺ ልቀጥል። እንዲህ ይላል ምዕራፍ 4 ቁጥር 16 ላይ ወደ ገባበት ወደ ናዝሬት መጣ፣ እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ ይላል። ማን? ኢየሱስ ክርስቶስ ማለት ነው። ስለዚህ ኢየሱስ ክርስቶስ ማንበብ ይችላል ወይስ አይችልም ሲባል ኢየሱስ ክርስቶስ ማንበብ ይችላል ማለት ነው። ስለዚህ ይህ ጥቅስ ስለ ኢየሱስ ክርስቶስ በጭራሽኑ አይናገርም ማለት ነው። ሌላኛው ቀጥሎ ምንድን ነው የሚለው? ቃልንም በአፉ አደርጋለሁ ያልኩትን ሁሉ ይነግራችኋል ይላል አይደለም? ያዘዝኩትን ቃል ሁሉ ይነግራችኋል አለ።
ታዲያ ይህ ነገር ይህ ነቢይ የተነባለት ማን ነው? ኢየሱስ ክርስቶስ የተሰጠውን ሁሉ ነገር ተነግሯል ወይ ብለን ስንጠይቅ በጭራሽ ኢየሱስ ክርስቶስ አልነገራቸውም። ዮሐንስ 16 ቁጥር 12 ላይ ብንመለከት ኢየሱስ ክርስቶስ አሁን ልነግራችሁ አልችልም አለ። ለምን? ልትሸከሙት አትችሉም አለ። ነገር ግን እውነተኛ መንፈስ በመጣ ጊዜ እሱ ሁሉንም ይነግራችኋል አለ። ስለዚህ ኢየሱስ ክርስቶስ ይህን ትንቢት ለመፈጸም ጭራሹንም አልተጠጋም ማለት ነው። ትንቢቱ ለኢየሱስ ክርስቶስ ቢሆን ሁሉንም ነገር ይነግራቸው ነበር። ለምን? ለሙሴ ትንቢቱ ስናገር ምን አለ? ሁሉንም ነገር ይነግራቸዋል ብሎ ነበር። ስለዚህ ኢየሱስ ክርስቶስ ግን እኔ ሁሉንም አልነግራቸውም አለ። ምክንያቱም ስናገር ልትሸከሙት አትችሉም አለ። ነገር ግን ያ አለ ያ እውነተኛ መንፈስ በመጣ ጊዜ እሱ ይነግራቸዋል አለ። ስለዚህ እውነተኛ መንፈስ ገና የሚመጣው ማነው? ነቢ መሐመድ ሰለላሁ ዐለይሂ ወሰለም መሆኑ ራሱ ያረጋግጣል ማለት ነው። ተስማማን? ቀጠልና ምንድን ነው አለ? ኢንሻአላህ ፈጠን ፈጠን እላለሁ። እሺ፣ በስሜም የምነገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ይላል። እዚች ጋም ልብ በሉ። እኔ የምነግረውን ያለ ስሙ ከተናገረ እኔ እበቀልለታል። ማለትም ስለ ኢየሱስ ለምሳሌ ስለ እግዚአብሔርን የተናገረ ሰው ሰው እምቢ ብሎ የማይከተለው ከሆነ፣ የማይቀበለው ከሆነ እኔ የምበቀለው እኔ ነኝ አለ እግዚአብሔር ለሙሴ ስነግረው። ታዲያ ለኢየሱስ ክርስቶስስ ይህ ነገር እንዴት ነው? ሰዎቹ እምቢ ያሉት አልቀበል ያሉትን ሰው እግዚአብሔር ተበቅሎለታል ወይ ሲባል አይ አይደለም ነው። ምክንያቱም ዮሐንስ ወንጌል ላይ ብንመለከት ምዕራፍ 23 ቁጥር 34 ላይ አባቴ ሆይ የሚያደርጉትን አያውቁትም ይቅር በላቸው ብለዋል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ግን አላህ ስብሓነሁ ወተዓላ ምንድን ነው አላቸው? አለዚነ ጀዐሉል ቁርአነ ዑዲን። ልክ ቁርአን በእነሱ ላይ በወረደ ጊዜ ሂድና ወአንዝር አሺረተከ ለአቅረቢን አለ፣ ቅርብ የሆኑ ዘመዶችን አስጠንቅቅ አላቸው። ነገር ግን አለዚነ ጀዐሉል ቁርአነ ዑዲን በቁርአን የሚቀልዱ በቁርአን የሚያፌዙ ሰዎች ደግሞ ኢና ከፈይናከል ሙስተህዚኢን አለ አላህ ስብሓነሁ ወተዓላ። እነዚህ ቀላጆችን እኛ ለነሱ በቂ ነን፣ እኛ እንበቀለዋለን። አንተ ምንም ወማ ዐለይከ ኢለል በላግ ብሎ ሱረቱል ማኢዳ ላይ እንደተናገረ አንተ ማድረስ እንጂ ምንም ማድረግ አትችል፣ ማስገደድ መሆነ መበቀል ስለማትችል አንተ መልእክትን ብቻ አደርስ አለ። ስለዚህ ያ እኔ እበቀልለታለሁ ያለው ዒሳ ሳይሆን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መሆኑ ራሱ በግልጽ በዚህ ዙሪያ ይናገራል ማለት ነው። አሁን እዚህ ጋር ነው እንግዲህ ምዕራፍ ቁጥር 20 ላይ እሱ እንደ መንደርደሪያ አድርጎ የተነሳ ነው። ነገር ግን ይላል ይናገር ዘንድ ያላዘዝኩትን በስሜ በድፍረት የምናገር ወይም በሌላ አማልክት ስም የምናገር ነቢይ እርሱ ይገደል አለ። ይሁት እንግዲህ ይህ ትንቢት ነው። ይህ ትንቢት ሙሴ እየተናገረ ነው። እግዚአብሔር ያላዘዘው የምናገር ነቢይ እርሱ ይገደል ብሎ ተናግሯል። ታዲያ ይህ ትንቢት ማን ላይ ነው የተፈጸመ? ኢየሱስ ክርስቶስ አልተገደለም? እነሱ እንደሚሉ ከሆነ እነሱ እንደሚሉ ለእኔ ብሎ ተሰቅሎ ምናምን ብሎ ሳይሆን ተሽጦ አባሮት ያለበት ቦታ ፈልጎት ይዞት እኮ ነው ሰቅሎ ተገደሉት አይደለ እንዴ? ፈቅዶ ኑ ግደሉኝ፣ ለህዝቦች ብዬ ለሰው ልጅ ብዬ ሞታለሁ ኑ ብሎ ጠርቶ አይደለም የሞተ ኢየሱስ ክርስቶስ ተገሏል። ስለዚህ ይህ ትንቢት maybe ስለ ኢየሱስ የምናገረው ከሆነ እዚች ጋር ለምንድን ነው ኢየሱስ የተገደለ? ውሸት ተናግሯል ወይ? አናቅም። ነገር ግን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተገለዋል ወይ? ታዲያ አልተገደሉም። ወላሁ ያዕሲሙከ ሚነ ናስ አለው አላህ ስብሓነሁ ወተዓላ ሱረቱል ማኢዳ ላይ። አላህ ስብሓነሁ ወተዓላ ከሰዎች ይጠብቅሃል፣ አይገሉም። ስለዚህ አሁንም እዚች ጋር የተገደለው ውሸተኛ ነቢይ ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ መሆናቸው አልተገደሉም። ስለዚህ ኢየሱስ ክርስቶስ ውሸተኛ ነቢይ ይሁን አሁን አናቅም፣ ተገለዋል ማለት ነው። Okay፣ እንቀጥልና ቁጥር 21 ላይ በልብህም እግዚአብሔር ያልተናገረው ቃል እናውቅ ዘንድ እንዴት ይቻለናል አለ። ኢንሻአላህ ይሄ ወደ በኋላ እንምጣበት መሰለኝ ስለ ትንቢት ስለሆነ።
ኢንሻአላህ በኋላ እንመለሳለን። ወይ
እሺ፣ እሱ ላይ ወደ ኋላ እንምጣበት።
እሺ፣ ጀዛከላህ ኸይር። በአጭሩ ምናልባት እዚህ ጋር ነቢዩን አይሁን የሚባለው ነገር በመጽሐፍ ቅዱስ ልክ ስናስለት ኢየሱስ ሞቷል የሚሉ ከሆነ ያ ትንቢት ደግሞ ለኢየሱስ ነው ከተባለ ኢየሱስን ሰው ነው ፈልገው የገደለው ነው ባጭሩ።
በክርስቲያኖች ወይም በመጽሐፍ ቅዱስ በእነሱ አረዳድ ልኬትና ስሌት ነው ኡስታዝ ፈርሃን የተናገረው እዚህ ጋር ግልጽ እንዲሆን ማለት ነው። ወደ ሁለተኛ ጥያቄ እንመለስ።
አዎ።
ሁለተኛ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአብርሃምና የሙሴን አምላክ አያውቁም የሚለውን ሀሳብ ነው ያወራው። እዚህ ጋር አንተ ምንድን ነው የምትለው?
Okay፣ ያው እሱ ጥቅሱን እንደ እንትን አድርጎ ያነሳው ምዕራፍ 29 ቁጥር 46 ላይ ያለውን ولا تجادلوا أهل الكتاب إلا بالتي أحسن إلا الذين ظلموا منهم وقولوا آمنا بالذي أنزل إليك وما أنزل إلينا وإلهكم وإلهنا واحد የሚለውን ነቢ መሐመድ ሰለላሁ ዐለይሂ ወሰለም የይስሐቅ፣ የአብርሃም፣ የሌሎች ነቢያቶች አምላኬ ነው ብለዋል። ነገር ግን እሱ ያስተዋወቀን ሌላ አምላክ ነው። ይህ ሲያስተዋውቀን እሱ ያስተዋወቀን አላህ ነው። እኛ ግን የምናውቀው የጥንት የነበረው ያህዌ ነው ይላሉ። በነገራችን ላይ በሌላ ቪዲዮአቸው ላይ ትክክለኛ ስም አላህ ነው ወይስ ያህዌ ነው በሚሉ ሲወያዩ ከሆነ ሰው ጋር ልጁ ሙስሊም መሆኑ ራሱ በጣም አጠራጣሪ ነው። እኔ እንዲህ አይነት ውይይትም አይቼም አላቅምና በጣም ስስቅ ነበርና ያህዌ ነውና ያህዌ ነው እንጂ ትክክለኛ አምላክ አላህ አይደለም። አላህ የተጽኦ ስም ነው ብሎ ስናገር ነበርና በነገራችን ላይ አላህ የምለው ማዕቡድ ጃሚድ ስም ነው፣ ተጽኦ ስም ነው። ስሞች የሚባሉ 99ኞቹ ናቸው። ከዛ ውጭ ያለው انشق من الله ነው፣ ከአላህ ነው ስሙ። አራህማን፣ አራሂም፣ አልአዚዝ፣ አልጀባር፣ እነዚህ ሁሉ አረኡፍ የሚባለው፣ አልሙሄምን፣ አልሙእምን የሚባሉት ስሞች የመጡት ከየት ነው? ሌላ 99 ስሞች ናቸው። አላህ የምለው የአምልኮ ስም ነው። ማዕቡዱን፣ አላሁ እስሙ ማዕቡዱን ነው፣ የአምልኮ ስም ነው። ስለዚህ ታዲያ ያህዌ የሚባለው ስም ከየት ነው ያመጡት ሲባል ኦሪት ዘጸአት ምዕራፍ 6 ቁጥር 2 1 ጀምረን ብናየው ሙሴ ለእግዚአብሔር የተናገረውን ነገር እሱን አምጥቶ ነው የተናገሩት። በነገራችን ላይ እዛ ላይ ያለው በአማርኛ ራሱ እግዚአብሔር እንጂ ያህዌ አይደለም። አንድ ልክፈት፣ እየተሰማ ነው ሸምሰዲን?
አዎ፣ ይሰማል።
Okay፣ አንድ ልክፈትና ኦሪት ዘጸአት ምዕራፍ 6 ቁጥር 1 ጀምረን ብንመለከተው እንዲህ ይላል። እግዚአብሔርም ሙሴን አለው ይላል፣ በጸናች እጅ የለቀቋቸዋልና በጸናችም እጅ ከምድር አውጥቶ ያሰድዷቸዋልና አሁንም በፍርዓውን የማደርገው ታያለህ አለ። እግዚአብሔርም ሙሴን ተናገረ አለው፣ እኔም እግዚአብሔር ነኝ አለው። ስለዚህ እዚች ጋር በአማርኛው እኔ እግዚአብሔር ነኝ ብሎ ነው የተናገረ። በ Hebrew ደግሞ ብንሄድ Hebrew መጽሐፍ ደግሞ ሐሺም ነው የምለው፣ ሐሺም ነው የምለው እንጂ ያህዌ አይደለም። ያህዌ መጽሐፍ ቅዱስ እኔ እስከዛሬ ያየሁት አንድ ቦታ ብቻ ነው። እሱም ኦሪት ዘፍጥረት ምዕራፍ 22 ቁጥር 14 ላይ አብርሃም ወይ ደግሞ አብርሃም ልጁን ለማረድ ይዞት ወደ እንትን ሲሄድ ማለት ነው፣ ወደ ተራራው በወጣበት ጊዜ፣ በሄደ ጊዜ ልጁን እንዳይገድል መላእክት መጥቶ ስነግረው ምን አለ? ያህዌ ያርኤ ብሎ ነው ተናገረ። እግዚአብሔር የምታይበት ተራራ ብሎ ነው ስሙን ያህዌ ብሎ የተናገረው። ይህ ቃል ብቻ ነው። እኔ መጽሐፍ ቅዱስ ውስጥ ያየሁት፣ ሌላ ሰው ካየ አላቅም። Hebrew ውስጥም አይቻለሁ፣ በአማርኛም አይቻለሁ፣ በእንግሊዝኛም አይቻለሁ። ያህዌ የሚለው አንድ እዚች ቃል ብቻ ነው። ታዲያ ያህዌ ሙሴ የተናገረው ወይ ደግሞ አምላኬ ነው ብሎ ለሙሴ የተገለጸለት ያህዌ ነው የሚባለው ከየት አምጥቶ ነው የምለው አላቅም። እኔ ሐሺም ነው የምለው። ባለፈው ውይይታቸው ላይ እንደሰማሁት አይ ተርጓሚው እንዲህ እንዲህ ያደርገው ነው። ታዲያ original ኡ መጽሐፍ ላይ ያህዌ ብሎ ለምን አልተጻፈም? የት ነው ያለ? ተስማማን። ስለዚህ Hebrew ላይ ሐሽም ነው የሚለውና ያህዌ የሚለው ራሱ ጭራሽ እዛ ላይ የለም። ስለዚህ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም፣ የኢብራሂም፣ የኢስሐቅ፣ የሌሎች ነቢያቶች አምላክ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ነው ወይስ አይደለም በሚለው ዙሪያ ነው። ለምን ከተባለ አላህ ስብሓነሁ ወተዓላ እነሱን አለ وقولوا آمنا بالذي أنزل إلينا وأنزل إليكم وإلهنا وإلهكم واحد አለ። በእናንተ ወረደና በእኛ ላይ በወረደው አምነናል። የእናንተ አምላክ የእኛ አምላክ ነው፣ እሱም አንድ አምላክ ነው ብሎ አለ። ስለዚህ አንድ አምላክ ነው ብሎ ونحن له مسلمون፣ እኛ ለሱ ታዛዞች ነን ብሎ ከተናገረ፣ አላህ ስብሓነሁ ወተዓላ ከተናገረ፣ ታዲያ እኛ ሙስሊሞች ነው ያሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እነዛ ነቢያቶች ለአንድ አምላካቸው ስታዘዙ ነበር ወይስ አይደለም ስለው ሱረቱል በቀራ ምዕራፍ 2 ቁጥር 136 ላይ ወይ ከ33 ጀምረን ብንመለከት ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون أم كنتم شهداء። እናንተ በያዕቆብ በሞተ ጊዜ እናንተ ምስክር ነበራችሁ ወይ? በሰዓቱ ለልጆቹ ባለ ጊዜ ما تعبدون من بعدي ከኔ ኋላ የምትገዙት ማን ነው ተብሎ ሲባሉ نعبد إلهك وإله آبائك إبراهيم وإسماعيل وإسحاق ويعقوب ብሎ ነው የተናገሩት። ያንተን አምላክን የአብርሃምን ከአንተ በፊት የነበሩ አባቶችንና ያንተን አምላክ እንገዛለን ብለዋል። ታዲያ በዚህ ስሌት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኢላህ አንድ አምላክ አላህ ሱብሓነሁ ወተዓላ፣ ጥያቄ ያላችሁ በኋላ ትጠይቃላችሁ፣ ፌስቡክ ላይ የምትጽፉት። ስለዚህ አንድ አላህ ብቻ እንገዛለን እኛ ለሱ ሙስሊሞች ነን እኛም ብሎ ባሉ ጊዜ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢያቶች ለሱ ታዛዦች ነው፣ የእነሱ አምላክ ለእኛም አምላክ ነው ብሎ ያስተማር ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ነው። ስለዚህ አላህ ደግሞ አይ አምላክ አይደለም ከተባለ ታዲያ አምላክ ካልሆነ አሁን ያሉ ነቢያቶች ለምንድን ነው አላህን የሚጠቀሙበት? አላህ የሚለው አረብኛን ቋንቋ ለምንድን ነው የሚጠቀሙት የሚል ጥያቄ ይነሳል ማለት ነው። ኢንሻአላህ ይህን ይመስላል ባጭሩ።
እሺ፣ ጀዛከላህ ኸይር። እዚህ ጋር የሚገርመኝ ነገር በመሰረቱ ነቢዩ ሙሐመድ ሌላ አስተምህሮት እንዳመጡ የሚናገሩ ሰዎች ከመቼ ወዲያ ነው ከዛ በፊት የነበሩ ነቢያቶች ስላሴን ያመለኩት? አብ ወልድ መንፈስ ቅዱስ ለየትኛው ህዝብ ነው ያስታወቁት? ለየትኛው ህዝብስ ኢየሱስ ብለው አመለኩ? ሲጀመር ኢየሱስን አምላክ ብሎታል። በመሰረቱ ስላሴን አመልካለሁ። የትኛው ነቢይ አብርሃምና ይስሐቅ ያዕቆብ የትኛው ነብይ ነው ስላሴን አስታውቆ ህዝቡ እንዚ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ፣ አንድ ሲሉ ሶስት፣ ሶስት ሲሉ አንድ የሚለውን አስተምህሮት ይዞ እንዲጓዙት እንዲማሩት ሶስት አማልክት እንዲያመልኩት ያዘዘው የትኛው ነው በመሰረቱ? እና ይሄ ራሱ በሰፊው የምንመጣበት ነገር
በነገራችን ላይ ያው ኢየሱስም ያህዌ አላስተማራቸውም። ከየት አምጥቶ እንደሆነ አናቅም። እሱ ያለ እንደውም ኤሎሄ ኤሎሄ ብሎ ነው ስናገር የነበረ እንጂ ያህዌ አይደለም ሲጮህም የነበረ። እና ያህዌም ደግሞ ምንኛ ቋንቋ ነው ብለን ስንል ደግሞ ቋንቋው ያው የኢየሱስ ክርስቶስ አይደለም። እሱ የምናገር የነበረው አራማይክ ነው። ስለዚህ እንዴትና በምን ስሌት እንደሆነ አናቅም። ኢንሻአላህ።
እሺ፣ ሶስተኛው ደግሞ አንድ ሱረቱ ነጅም ላይ ያለው አንቀጽ 19 አካባቢ ላይ ያለውን ነቢዩ ሙሐመድ የሰይጣን ልምምድ ነበረ ብሎ ያወራበት ሀሳብ አለ። ሀሳቡን አንተ ካስታወስከው ማለት ነው። ሱረቱ ነጅም ላይ አንቀጽ 19 ላይ አለ።
አዎ።
ላይ አንተ ምንድን ነው?
ይሄን ደግሞ በጣም በሚገርም እንትን ነው። እስቲ አንድ እንትን የሚታያችሁ ከሆነ screen ላይ ላሳይክ። ይታያል ይሁን እዚህ ላይ አንድ መጽሐፍ።
ግን ይታያል፣ ጥርት ብሎ አይታይም። አንተና እኔ በጎን ላይ ስላለ
አረብኛው ይታያል።
ጽሁፉ ግን ይታያል። መጽሐፍ ቅዱስ ራሱ ግን ይታያል። ለሚያነበው ሰው ብዙም አይነበብም።
Okay ኸይር እንግዲህ እሺ፣ ለማንኛውም እንዲሁ ማብራራ እሰጣለሁኝ። በነገራችን ላይ እሱ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰይጣናዊ ልምምድ ስሰጠው ነበር ብለው ልጁ ለውይይቱ ራሱ ብቁ ሆኖ አይደለም የመጣ በነገራችን ላይ። ምክንያቱም ይህ ንግግር ድንገት ከጓደኛው ጋር ሲያወሩ የነበረ ድንገት አንዳንድ ውይይታቸውን ሰማለሁኝ። እሱን አወራለሁ ብሎ ድንገት አመልጦት ወደ ሌላ ሄደ መሰለኝ። ሰይጣናዊ ልምምድ ብሎ ባለፈ ስናገረው ነበር፣ ሌላ ቦታ ነበር እነሱ። እዚህ ላይ መጥቶ ግን ድንገት ተጠላለፈበት መሰለኝ። ሂዶ ወደ ሱረት ነጅም ነው የገባ። Anyway ይሁንና ለምን እሱ ሰይጣናዊ verse ነው ብሎ አለ። ሱረቱ ነጅም ሰይጣናዊ verse ብሎ እኔ አልሰማሁትም። ድንገት ሱረቱል ጅን ምለውን ልል ማለት ፈልገው ነው፣ chapter ኡን ነው አላቅም። ስለዚህ እንደተምታታበት በሰው ተገፋፍቶ እንደመጣ እንጂ ራሱ በራሱ እውቀት ተሟልቶ ብቁ ነው ብቃቱ ኖሮ የመጣ ሰው እንዳልሆነ ያስታውቃል። እና ስለዚህ አሁን እዚች ጋር ምንድን ነው አለ፣ ሱረቱ ነጅም ላይ ነቢ ሙሐመድ አለ እሱ እንዳነሳ እንደውም ቁርአን በወረደ أفرأيتم اللات والعزى ومناة الثالثة الأخرى የሚለውን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እዛ ጋር ሌላ ቁርአን ጨምሮበት ከዛ በኋላ ሸይጣን በእነሱ ላይ አድርጎ ጅብሪል ሲመጣ ደግሞ ያ ተነሳ። ስለዚህ ነቢ ሙሐመድ ሰይጣናዊ ነው፣ ሰይጣን ነው ያዘዘው እንጂ ቁርአን በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የወረደው በጅብሪል አማካኝነት አይደለም ስል ነው። ስጀምር እዚች ጋር ሁለት ቋንቋ ወይ ደግሞ ንግግሮቹ ስጋጭናለን። መጀመሪያ ሰይጣናዊ verse ነው፣ ሰይጣን ነው እሱን የላከው ስል ቆይና ከዛ በኋላ ተመልሶ ደግሞ አይ ጅብሪል መጥቶ ያን ቃል አንስቶ ሌላ ቁርአን ተካ ይላል።
ይሄ ራሱ ምንም የማይስማማ ነው። ስለዚህ እሱ ያመጣ እብን ከሲር ተፍሲር ላይ ይህን ቅሳ ነው፣ ቂለ ወቃላ ነው፣ አለ አሉ ነው እብን ከሲር ያስቀመጡት እንጂ really ሐዲስን ጠቅሶ አይደለም ያስቀመጡት። አንድ እብን ሰዒድ የሚባለው የተናገሩትን ቅሳ ላይ ያ ሐዲሱ ደግሞ መውቁፍ ነው። መውቁፍ ማለት ረሱል ሰለላሁ ዐለይሂ ወሰለም ያልተናገሩት ነው። ስለዚህ ይህን ሼክ እብን ባዝ ምንድን ነው ያሉት? የሆነ ሰዎች ጥያቄ ጠየቁኝ አለ። فقد كتب إلى بتاريخ ይላል። እዚህ screen ላይ በዩቱብ የምትከታተሉ ሰዎች ላይ ይኸው እዚህ ላይ share እያደረግኩ ነው። فقد كتب إلى بتاريخ ይላሉ 14 7 1952 በሂጅሪ ማለት ነው የተጻፈው ነውና አንድ ሰው እያሉ የተለያዩ ኡስታዞች መጥቶ ጥያቄ ጠይቃኛል። ከዛ ጥያቄዎች አንድ ወንድሜ መጥቶ من الإخوان الأعزاء من الباكستاني حيث أفاد إليها لغاية العلمية ይህ ጉዳይ ላይ ጥያቄ ጠየቀ ስላጣው በጊዜው አልመለስኩለትም ነበር አሉ። አልመለስኩለትም ነበር አሉ። አሁንም ከጊዜ በኋላ የሆነ ሰላት አልዒድ ሰግደ ነው ስንነሳ የሆነ ሰው እባክህን ይህ ነገር መልስልኝ ብሎ ጠየቀኝ አለ። ثم لقينا أحد الأحبة عقب الصلاة عيد الأضحى لهذا سنة መች ሲባል 1347 በሂጅሪ ጊዜ መጥቶ ሰግደን ዒድ ስንጨርስ መጥቶ እባክህ ይህንን ግልጽ አደርግልኝ፣ ይሄ ቅሳ ትክክል ነው ወይ ብሎ ጠየቀኝ አሉ። ከዛ በኋላስ فسألني أيضا عن الحديث الغرانيق፣ ይህ ገራኒቅ የሚባለው ታሪክንም ጠየቀኝ አለ። ገራኒቅ ማለት እብኑ ከሲር የጠቀሱት ሱረቱ ነጅም ላይ እሱ ያለ፣ በነገራችን ላይ ሱረቱ ነጅም ላይ ነው የምለው እንጂ ቁርአኑ وما أرسلنا من قبلك من رسول የምለው ምዕራፍ 22 ላይ የወረደ ሱረቱል ሐጅ ላይ ነው ይህ ቅሳ ተጠቀሰው። ልጁ ምንም ዝም ብሎ ስላምታታ ነው እንጂ ተምታታበት ነው እንጂ። እና ሲ ቅሳ ገርአኒቅ የሚባለው ቅሳ ስጠየቀኝ አለ። ይህ ነገር لا يصح أبدا፣ ይኸው እዚች ጋር لا يصح بل هو باطل موضوع፣ በጭራሽ ትክክል ሊሆንም አይገባም፣ ርዕሱ ራሱ ውሸት ነው ብሎ አሉ። ይህ ቅሳ በጭራሽም ውሸት ነው እብን ከሲር ያስቀመጡት። እብን ከሲርም قيل وقال ነው ያስቀመጡት እንጂ really ሐዲሱን አምጥቶ ይህ ሐዲስ ሰሒህ ነው ብሎ ያስቀመጡት ነገር የለም ማለት ነው። ይህን ይመስላል እንግዲህ። ማለት ማየት የፈለገ ሰው ኪታብ ንስል መጋኒቅ ለንስል መጋሪቅ የምለው የእብን ባዝ መጽሐፍ PDF ም ሆነ መጽሐፋቸውን ያገኘ ሰው ገጽ 3ና 4 ላይ ሂዶ መመልከት ይችላል ማለት ነው። ኢንሻአላህ ሀሳብ ካለ እዚህ ላይ ሸምሰዲን።
ጀዛከላህ ኸይር። ሀሳብ የለኝም። በጣም አመሰግናለሁ በደንብ ስላብራራህ ማለት ነው። አሁን ወደ አራተኛ ጥያቄ ነው የምንሄደው ማለት ነው።
ተፈደል።
መቼም አብዛኛው ጊዜ የሚያነሱት በነገራችን ላይ ይሄ እንደ ደውል የሚለውን ኢማም ቡኻሪ መጽሐፍ አንድ ላይ ያለን ጠቅሷል ማለት ነው። አሁን እንደ ደውል የሚለውን አንስቶ ያው ባለመረዳትም ወይም ለትችት በመነሳት ሊሆን ይችላል። እዚህ ጋር ያው አንተም ባለፈው ጀምረ ነበር፣ ግን ሀሳቡን ሙሉ አላስቀመጥም። በዚህ ላይ እስኪ አንተም አሁን የሚጨምረው ነገር።
በነገራችን ላይ ያው ባለፈ ስንነጋገር ቆየንና ያው እሱ ኔትወርክ መስለኛል እንግዲህ እንዳለን ኔትወርክ እንዳወጣው ነው። ይህ አልቋጨም ሀሳቡ። እኔ ዝም ብዬ መጨረሻ ላይ ተናግሬ ነው የወጣሁት። ተስማማን? ስለዚህ እስቲ እንደው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ቁርአን ስወርድ ነበረ በምን መልኩ ነው ስንል ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንግዲህ መጥቶ ስነግራቸው ነበረ። እነሱ ሲያዩ ነበረ። አንዴ ጅብሪልን እንዲሁ በተፈጥሮ አይቷል። የሚያስፈራ ጊዜ በነበረበት ማለትም የሚያስፈራ ነገር ሲያይ ሰውን ራሱ እንዳንተ ሰው ሆኖ የሚያስፈራ ነገር ስታይ እኮ ትሸሻለህ አንተ ራስህ አይደለ እንዴ? እና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይህን እዛ ሆኖ ያው ነበር። ታዲያ አሁን ሰሒህ ቡኻሪ ላይ ያለው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰውዬ ስጠይቀው ወይ ደግሞ ሰሓቢ መጥቶ ስጠይቃቸው እንዴት ነው ቁርአን ስወርድብህ እንዴት ነበር ብሎ ሁኔታውን ስጠይቃቸው ልክ እንደ ደውል ሰይጣን ደውል ድምፅ ነው ያለ፣ እንደ ደውል ድምፅ ነው አለ። ደውል ድምፅ ማለትስ የሰይጣን ድምፅ ነው ሲባል እብን ከሲር ያስቀመጡት የደውል ድምፅ ሁሉ የሰይጣን ድምፅ ነው ብሎ ልጁ ደመደመው። ተስማማን? እንደዚህ ከሆነ ለምሳሌ ቁርአኑ የምለው እንደ ነው የምለው። እንደ ማለት ደግሞ እንደዚህ ማለት ነው እንጂ ያ ነው ማለት አይደለም። ለምሳሌ ሸምሰዲን እንደ ሱዴሲ ይቀራል ማለት መልኩ ሱዴስን ይመስላል፣ ጎሮሮ የሱ ነው፣ ምላሱ የሱ ነው፣ ጥርሱ የሱ ነው፣ አቅሉ አእምሮ የሱ ነው፣ አካሉ የሱ ነው ማለት አይደለም። ነጭ ነው ማለት አይደለም። ሸምሰዲን በሙሉ ሙሉ በሙሉ ትለያያላችሁ። ግን እሱን ለማስመሰል ሞከርክ። ተስማማን?
ለምሳሌ እጄን እንዲህ ስመታ የሆነ ተሰምቶ የምሰማ ነገር አለ። አንተ ድምፅ ያ ድምፅ ይመስላል ማለት እኔ የመታሁት የዛ ድምፅ ነው ማለት አይደለም። ከበሮ ነው ማለት አይደለም። ለምሳሌ ሰው አንተን wow አንበሳ እኮ ነህ ይልሃል እኮ፣ ጭረት የለም እንጂ አንበሳ ነህ። ያ ማለት እኮ አንተ ሙሉ በሙሉ ጫካ የምትገባ፣ ይሄ ጸጉር ያለ በአራት እግር የምትሄድ አይደለህም። ምን አይነት አህያ ነው ይልሃል ሰው። አህያ ማለት አንተ እንደ አህያ ኦ ኦ ትላለህ ትጮኻለህ ማለት አይደለም። ተስማማን?
አንድ አንበሳ ስትል አንድ ነገር አስታወስኩት። በትንቢተ ሆሴዕ ምዕራፍ 11 ቁጥር 10 ላይ እግዚአብሔር እንደ አንበሳ ያገሳል ይላል። ቦታውን እስኪ ገብቼ ላንብብልህ።
እሺ።
ያው ካነሳ አይቀር ማለት ነው።
እሺ፣ ተፈደል።
ትንቢተ ሆሴዕ ላይ ምዕራፍ 11 አካባቢ ላይ ወደ 10 አካባቢ ወይም እዚያ ላይ ክፈትና አንብብ። አንተ ጋር Bible ቆይ እኔ እደርሳለሁ። አንተ ላፕቶፕ ስለምታገላብጥ።
እሺ።
እሺ፣ 10 ላይ እግዚአብሔርንም ይከተላሉ ይላል። እርሱም እንደ አንበሳ ያገሳል፣ ባገሳም ጊዜ ልጆቹ እየተንቀጠቀጡ ከምዕራብ ይመጣሉ ይላል። እዚህ ጋር ምን ብሎ ነው ያስቀመጠው? እንደ አንበሳ ያገሳል ይላል። ማን ነው ያገሳው ሲባል እግዚአብሔር ነው። እንደዛ ከሆነ እግዚአብሔር አራት እግር ያለው አንበሳ ነው ወይ ወይስ እንደ አንበሳ ነው ያገሳል የተባለው?
ይህም ትልቅ ጥያቄ አነሳባቸዋል።
የሚለው ደውሉ ብሎ ከተረዱት ከተረጎሙት already እንደ አንበሳ ማለት አንበሳ ማለት ብለን መተርጎም ነው ባጭሩ።
አዎ፣ ባለፈም እንዳልኩት የሆነ ማቴዎስ ወንጌል ላይ ምዕራፍ 3 ቁጥር 16 ላይ ኢየሱስ ክርስቶስ ተጠምቆ ሲወጣ በውሃ መንፈስ እንደ እርግብ መጥቶ እሱ ላይ አረፈ ይላል። እንደ እርግብ ነው የምለው፣ እንደ ልክ እንደ ደውል ድምፅ እንደምለው ማለት ነው። ስለዚህ እንደ እርግብ ከሆነ እሱ ላይ ያረፈው እርግብ ነው እንጂ እንደነሱ አረዳድ መንፈስ እሱ ላይ አላረፈም ማለት ነው። እንዲህ ነው ወይ የምትረዱት? ስለዚህ ከጩኸቱ ወይ ደግሞ ያው እንግዲህ መላእክት ነው፣ መላእክት ከሰማይ ሲወርድ የሚያሰማ ድምፅ አለው። ያ ድምፅ ከድምፁ የተነሳ እንደዚህ ነው ብሎ በነገራችን ላይ እንትን ይባላል፣ መጃዝ ይባላል። በቋንቋችን በአረብኛ መጃዝ ይባላል። በአማርኛ ምን እንደሚባል አላውቅም። የሆነ ነገር ለምሳሌ አንተ እንደ አንበሳ ነው ማለት አንተን አካብዶ ማየት እኮ ነው አይደለ እንዴ? እንጂ አንበሳ አይደለም። መጃዝ ይባላል። የአንተ ቦታ በሆነ ነገር መጥራት፣ የሆነች ልጅ ጨረቃ ናት እኮ ቆንጆ ናት ማለት እኮ ጨረቃ ናት ማለት አይደለም። እሷ እንደ ሰማይ ላይ ነው ያለችው ታበራለች ምናምን ማለት አይደለም። በጣም ቆንጆ ናት ማለት ነው አይደል እንዴ? ይህ በአረብኛ መጃዝ ይባላል። ስለዚህ ይዚች ጋር እንደ መጃዝ ነው፣ እንደ ደውል ድምፅ ሲባል መጃዝ ተደርጎ ነው እንጂ የተጠቀመው የሰይጣን ድምፅ ነው ማለት አይደለም። ምንም መረጃ አላቸው ነው ካሉ ደግሞ እኛ የምንጠይቀው አሁን የተባለው ኢየሱስ ላይ ያረፈው መንፈስ ሳይሆን እርግብ ነው። ስለዚህ እግዚአብሔር የሚያጋሳ ከሆነ እሱ ሊዮን እንጂ ወይ ደግሞ አንበሳ ነው እንጂ እሱ እግዚአብሔር አይደለም፣ አምላክ አይደለም ማለት ነው። ይህን መልሱልናል ማለት ነው። በአንጻሩ ባረከላሁ ፊክ፣ ሀሳብ ካለ ጨምርበትና እንለፈው።
እዚህ ጋር ያው እኔም አንዳንድ ሀሳቦችን አስቀምጣለሁ። እንደዚህ አረዳድ የሚረዱ ሰዎችን በተመለከተ እንደ አንበሳ ማለት ቅድም እንዳልኩት እግዚአብሔር አንበሳ ነው የሚለውን አስቀምጫለሁ። ትንቢተ ሆሴዕ ምዕራፍ 11 ላይ ያለው ማለት ነው። ዘፍጥረት 13 16 ላይ ማየት ትችላላችሁ። እግዚአብሔር ሲናገር ዘርህንም እንደ ምድር አሸዋ አደርጋለሁ ይላል። እዚህ ጋር ዘርህን እንደ ምድር አሸዋ አደርጋለሁ ማለት የአንተን ዘር አሸዋ አደርጋለሁ ማለት አይደለም። እንደ አሸዋ ብዙ እንደሚያደርግ ነው የሚጠቅሰው ማለት ነው። ዘጸአት ምዕራፍ 24 ቁጥር 10 ላይ ብታዩት የእስራኤልን አምላክ አዩ ይላል። ያ ሽማግሌዎቹ ከሙሴ ጋር የነበሩትና ሙሴም ሌሎችም አካል ማለት ነው። የእስራኤል አምላክ አዩ፣ ከእግሩም በታች እንደ ሰማይ መልክ የሚያበራ እንደ ብሩህ ሰንፔር ድንጋይ የሚመስል ወለል ነበረው ይላል። አሁን እዚህ ጋር እንደ ሰማይ በሚለው ላይ ከእግሩ በታች ላይ የነበረው ሰማይ ነው ወይ? ከእግዚአብሔር ከእግሩ በታች የነበረው መሰረቱ እዚህ ጋር የሚለው እንደ ሰማይ ነው የሚለው፣ እንደ ሰማይ መልክ የሚያበራ፣ ቀጥሎን ደግሞ እንደ ብሩህ ሰንፔር ይላል። ከእግዚአብሔር ከእግሩ በታች የነበረው ደግሞ ሰንፔር ነው ወይ ብሩህ ሰንፔር ነው ወይስ እንደ ሰንፔር አይነት ነገር ነው የነበረው መሰረቱ? ይህንን በምልክትና ስሌት ልትፈቱ ትችላላችሁ። ሌላም ማለት እንችላለን። መዝሙረ ዳዊት ምዕራፍ 78 አንቀጽ 65 አካባቢ ላይ እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወ እንደ ኃያልም ሰው ይላል። እዚህ ጋር ከእንቅልፍ እንደሚነቃ ተነሳ ማለት ከእንቅልፍ ነቅ ማለት ነው ወይ ነው። ቀጥሎ ደግሞ የወይን ስካር እንደተወ፣ እዚህ ጋር እንደተወ ነው፣ እንደተወ እንደ ኃያልም ሰው ይላል።
እግዚአብሔር እንደ የሚለውን ነጥለን አውጥተን እግዚአብሔር እኮ ከሲካር የወይን ስካር ትቶታል፣ እንደ ሰው የሚለው ላይ ሰው ሆኗል ብለን ልንተርጉም እንችላለን ወይ? በመሰረቱ እዚህ ጋር እንደ የሚለው ቃል አይ እሱ እንደዛ ማለት ያ እንደ የሚለው ቃል ራሱን ያመጣል ከተባለ እንደ ደውል የሚለውን አይ ደውል ራሱ ነው ካለን እዚህ ጋር እግዚአብሔር ራሱ ከሲካር ነፃ ሆኗል ማለት ነው ወይም ባጭሩ መዝሙረ ዳዊት ምዕራፍ 78 አንቀጽ 65 ላይ ቢታዩት እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ይላል። የወይን ስካር እንደተዋ እንደ ኃያልም ሰው በማለት ያስቀምጣል ማለት ነው። ትንቢተ ኢሳያስ ምዕራፍ 42 14 ላይ፣ ትንቢተ ኢሳያስ ምዕራፍ 42 ቁጥር 14 ላይ ከድሮ ዘመን ጀምሮ ዝም ብያለሁ፣ ዝም ብዬም ታግሻለሁ፣ አሁን ግን ምጥ እንደያዛት ሴት እጮኻለሁ፣ አጠፋለሁ፣ በአንድነት እጨርሳለሁ ይላል። አሁን እዚህ ጋር ምጥ እንደያዛት ሴት እግዚአብሔር ምጥ የያዛት ሴት ነች ወይ ነው። እናንተ በምትረዱት ልኬትና ስሌት ካየ ነው ብዙን መጥቀስ ይቻላል ከ Bible እንዴ ተብሎ በምሳሌ የተገለጹት ነገሮች ማለት ነው። በምሳሌ ተቀራርቦ ሀሳብ የተሰጡበት መስመር ማለት ነው። እሺ እዚህ ጋር እግዚአብሔር እንደ ከድሮ ዘመን ጀምሮ ዝም ብያለሁ፣ ዝም ብዬ ታግሻለሁ፣ አሁን ግን ምጥ እንደያዛት ሴት እጮኻለሁ ካለ እግዚአብሔር ምጥ የያዛት ሴት ነች ወይ ነው በመሰረቱ። ይሄንን የሚመልስ ከሆነ ክርስቲያኖች መጮሁና ማንቀላፋቱ ይሄ ነገር ራሱ በሌላ ርዕስ መምጣት እንችላለን። ነገር ግን በዚህ ላይ እናንተ እንደ የሚለውን ራሱ ነው ብላችሁ የሚተርጉሙት ከሆናችሁ፣ ለምሳሌ እንደ ደውል የሚለውን አይ ደውል ራሱ ነው የሰይጣን ደውል ነው እየወረደ የሚለውን ከተረዳችሁ እኛም ደግሞ እግዚአብሔር ምጥ የያዛት ሴት ነች በማለት መተርጎም እንችላለን ወይ ባጭሩ። እና ኢንሻአላህ ጨርሻለሁ። ወደ ሌላ ሀሳብ እንሂድ ወይስ የምትጨምረው ሀሳብ አለ?
ኢንሻአላህ እንለፈው፣ ችግር የለውም እንለፈው። ይሁን ካልነው በቂ ነው።
አዎ። ሌላ ደግሞ ያው አምስተኛ ጥያቄ ላይ ነው የደረስነው። ነቢዩ ሰለላሁ ዐለይሂ ወሰለም ያባራሉ ምናምን ብሎ የጠቀሰው አለ። ሐዲሱን ምናምን ካስታውስ አንተ ታስታውሳለህ ብዬ ተስፋ አደርጋለሁ። በዚህ ላይ ራሱ አንድ ያወራበት ብዙ ጊዜ የሚቀጥፉትም ነገር ነው ይሄ በመሰረቱ።
ሐዲሱ ሰሒህ ቡኻሪ ላይ ነው ያለ፣ 1789 ላይ ነው ያለ። መክፈት ካስፈለገ ልክፈተው፣ ካላስፈለገ ደግሞ እንደዚሁ መናገር ይችላል። ዝም ብለን ቀጥሎ ሰዓት ከመግደል። እሺ፣ እንደዛ ከሆነ ሐዲሱ ላይ በመጀመሪያ ሐዲሱ ዑመር ብን አልኸጣብ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ ነበሩና አንድ ሰውዬ እንዴት ዑምራ ላደርግ ብሎ መጥቶ ሊጠይቃቸው መጣ። ስመጣ ይህ ሰውዬ ከመጣ በኋላ ራእይ ወረደላቸው። ልክ ራእይ ሲወርድላቸው በጋቢያቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዑመር ብን አልኸጣብ ሸፈናቸው። ከዛ ሰውዬ ምን ብሎ ጠየቀው? አንተ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ራእይ ሲወርድላቸው ማየት ትፈልጋለህ ብሎ ጠየቃቸው። አዎ ብሎ አለ። ሰውዬ አየ። መጥቶ ሐዲሱን የዘገበ ሰውዬው ነው እንጂ ረሱል ሰለላሁ ዐለይሂ ወሰለም አይደለም። ሰውዬ ሲዘግብ ምን አለ? ረሱል ሰለላሁ ዐለይሂ ወሰለም ራእይ ሲወርድላቸው ልክ ያንኮራፉ ነበር ብሎ አለ። ልክ እንደ ግመል ያንኮራፉ ነበር ብሎ አለ። አንደኛ እዚች ጋር ንግግሩ የሰውዬ እንጂ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አይደለም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸውን ራእይ ሲወርድልኝ እንኮራፋለሁ ምናምን ብሎ አልተናገሩ። ተስማማ። ሁለተኛ ደግሞ እንደ ሰውዬ አረዳድ ነው። እኔ አንድ ነገር ያየሁትን እንዳየሁት ነው የምረዳ አይደለ እንዴ? ለምሳሌ የሆነ ነገር አየሁትና የሆነ ሰው ስሮጥ አይቼ ይህ ሰውዬ እኮ ፍጥነቱ እንደ መኪና ነው ብል ወይ ደግሞ ይህ ሰውዬ መኪና ነው ተው ብትል እኔ እንደተረዳሁት ነው አይደለ እንዴ? ሌላ ሰው መጥቶ ደግሞ እንደ plane ነው ልል ይችላል። ሌላ ሰው ደግሞ አይ እንደ ፈረስ ሮጣል ልል ይችላል። እኔ እንደተረዳሁት ነው የሰውዬን የገለጽኩት። ስለዚህ የራሱን አገላለጽ ነው የገለጸ። ታዲያ የራሱ አገላለጽ ራሱ ትክክል ነው ብለን ብንል እንኳን፣ የራሱ አገላለጽ እንኳን ትክክል ነው ብለን ብንል ምን ችግር አለ? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ቁርአን ሲወርድ ማንኮራፋታቸው ማለትም ያ ማለት ከክብደቱ የተነሳ ቁርአን ቀላል ነገር አይደለም። እነሱ ላይ ሲያወርድ ነበረ ተራ ሰው አይደለም፣ ጅብሪል ዓለይሂ ሰላም ነው። አላህ ስብሓነሁ ወተዓላ ሱረቱል ሙዘሚል ላይ ምንድን ነው አለ? ወአንዘልና ዐለይከ ቀውለን ሰቂላ፣ አንተ ላይ ከባድ የሆነ ንግግርን እናወርዳለን አለ። ያ ንግግር እነሱ ላይ ሲወጣ ቢያንኮራፉ ምን ችግር አለ? ከክብደቱ የተነሳ ራሳቸውን ይስታሉ አንዳንዴ። ያ ማለት ግን እንደ ማለት ግን እነሱ ትክክለኛ ያ እንደ ግመሉ ነው እንደ ምኑ ነው ማለት አይደለም። ይህ ከቁርአን ክብደቱ የተነሳ ነው ብሎ ዑለማዎች ሸርሑ ላይ ያስቀምጣሉ ማለት ነው። ይህ እንደው ተራ ንግግር ነው ስለተነሳ ሳናልፍ ሳናነሳ አናልፍም ብለን ነው እንጂ ይሄ እንደው ውሸተኛ ነቢይ ያደርጋቸዋል ብሎ መነሳት አለበት። ቃል አይደለም። እስካሁን ከመጀመሪያ ጀምሮ እሱ የምናገረው ነበረ፣ ስንናገር የቆየ ነው። አንድም ከመጽሐፍ ቅዱስም ሆነ ከቁርአን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ውሸተኛ ነቢይ ነው የሚል አላመጣም። እንዲህ የሆኑ ነበር፣ እንዲህ ያደርጉ ነበር፣ እንዲህ ያደርጉ ነበር እንጂ ትክክለኛ ነው የሚል የለም። ለምሳሌ ኢየሱስ ክርስቶስ እኔ እንደዚህ ነኝ ካለ ያለውን ነው የምትወስደው። ያላለውን ለነገሩ እነሱ ስለለመዳቸው እኮ ነው። እግዚአብሔር ነው ብሎ ኢየሱስን ሲወስዱት ያልተጻፈ ስለሚያነቡ ነው። አይ ለምን የተጻፈው ነገር ታለ አንተ የሰሩትን ተግባር ነው እንጂ አልተናገረም ኢየሱስ አይደለ? ስለዚህ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እዚች ጋር እንዲህ ነው ብባል አላህ ግን እውነተኛ መልእክተኛ መሆናቸውን ከተናገረ መጽሐፍ ቅዱስ ለምን ውሸተኛ መልእክተኛ ነው ብሎ ለምን አላስዋሸም ታዲያ? ሙሐመድ የሚባል የሚመጣ ብዙ ትንቢቶች ተናግሯል ነቢያቶች። ሙሐመድ የሚባል ነቢይ ይመጣል እሱ ውሸተኛ ነው ብሎ ለምን አላስጠነቀቃቸውም? ለምን ኢየሱስስ ለምን አላስጠነቀቃቸውም? እሱ እግዚአብሔር አልነበረም እንዴ? ቅድም እንደውም ማለት ነው ያነሳነው እንትን ላይ ምንድን ነው የምለው የሆነ እንትን መጽሐፈ ዳዊት ላይ መዝሙረ ዳዊት ላይ የትክክለኛ እውነተኛ ነቢይ ቃሉ ትቆያለች፣ የውሸተኛ ግን ትጠፋለች ነው የምለው መጽሐፍ ቅዱስ። ታዲያ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ውሸተኛ ነብይ ከሆነ ለምን ቃሉ የተናገሩት ለምን አልጠፋም? እንዲሁም እጥፍ ድርብ ምንድን ነው የሚሆነው? የእነሱ ተከታይ እየበዛ ነው የመጣ። በቢሊዮኖች ዓለም ሁሉ እየተከተሉት ነው። ስለዚህ ውሸተኛ ነብይ አይደለም ማለት ነው። ውሸተኛ ነብይ ይነሳል፣ ይጠፋል፣ ይነሳል፣ ይሞታል። ያ ግን አይደለም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከጊዜ ወደ ጊዜ እየጨመረ ነው የሚሄደው። ስለዚህ ያንኮራፋሉ ማለት ውሸተኛ ነብይ አያደርጋቸውም። ያ ቁርአን ከባድ ስለሆነ ከመሆኑ የተነሳ ነው። እሱም የሰሃባ አገላለጽ ነው እንጂ ራሳቸውን እንደዚህ ነኝ ብሎ የተናገሩት አይደለም እላለሁኝ። ሀሳብ ካለ መጨመር ትችላለህ፣ ከሌለ ወደ ቀጣዩ እንልፍ።
እሺ ጀዛከላህ ኸይር። ስለ ቁርአን የማያውቁት ሰዎች ብዙ ነገር ይተቻሉ። አምላካችን አላህ ሱብሓነሁ ወተዓላ ሱረቱል ሙዘሚል አንቀጽ 5 ላይ ኢና ሰኑልቂ ዐለይከ ቀውለን ሰቂላ ይላል አይደል?
ናም።
በአንተ ላይ ከባድን ቃል እንጥላለን ነው የሚለው ኃያሉ አምላካችን አላህ ሱብሓነሁ ወተዓላ። ቁርአን ራሱ የራሱ የሆነ ኃይል አለው በመሰረቱ ማለት ነው። ሲቀጥል አንድ አካል ለምሳሌ እንደ ደውሎ ነው የወረደ ማለት፣ እንደ ገመል እንዲሆነ ማለት ይሄ ስለ አንድ ነቢይ ሐሰተኝነትን አይገልጽም በመሰረቱ። አሁን እሱ ገብቶ ሌላ ወሬ ነው እያወራ ነበር መሰረቱ። አንድ ጥቅስ ሊያመጣ አይችልም። ምናልባት ሌላ ቦታ ላይ የሰፈር ዛዛታ የሚመስለውን ነገር ሰብስቦ አምጥቶ እዚህ ጋር ሊያወራ ይችላል እንጂ በውይይቱ መሀል ላይ ምንም ሊያመጣ አይችልም። ምክንያቱም እስላም መንገድም የሚሰጥ አይደለም። ልክ ስለ ኢየሱስ አምላክነት ሲወያዩ እኛ የምንጠቅሰውን አይነት ጥቅሶችን ሊያመጡ አይችሉም በመሰረቱ። ምናልባት እንደዚህ አይነት ላይ ቀስ ብሎ ሽኩክ ብሎ የሚበላ የሚገባበትን መንገድ ነው የሚፈልገው። ይኸው እዚህ ጋር ድግምት እንደዚህ ተሰርቶበታል፣ እንዲሆነበታል፣ እንዲሆነበታል እያለ የራሱን ቅዠት ነው የሚያመጣው በመሰረቱ ማለት ነው። ይህንንም አይተናል ባጭሩ። አልሙሂም ኢንሻአላህ ሰዓቱ እንዳይረዝምብን ሰላትም ስላልሰገደን ወደ አምስተኛው ወደ ስድስተኛው ሀሳብ እንሂድ። ሱረቱ ሩም ላይ ያለውን ሀሳብ አንስቶ ነበር፣ ቁጥር 2 እስከ 3 ያለው ማለት ነው። ትንቢቱ አልተፈጸመም፣ ስለዚ ነቢይ መሐመድ ሐሰተኛ ናቸው ያለበት ቦታ አለ። ያው አሁን እስካሁን እንትን ያልሆነም አልተከፈተም እያለ ነበር። በዛ ላይ ኢንሻአላህ አንተ የምጨምረው ነገር ካለ እስኪ
Okay ኸይር።
መልሰው ነገር።
በነገራችን ላይ ኢንሻአላህ እችን ልመልስና ትንሽ ወደ ላይ የምንመለሰው ሀሳብ አለ የረሳ ነውና ስለ ትንቢት ደግሞ እንግዲህ እንዲሁ እሱ ያነሳበት መጽሐፍ ቅዱስ ላይ ነው። ያ ነብይ የተናገረው ትንቢት የማይፈጸም ከሆነ ያ ውሸተኛ ነብይ ነው ይላል። ትንቢቱ ግን የሚፈጸም ከሆነ ምንድን ነው? ትክክለኛ ነብይ መሆኑን ይናገራል። ያ ልጁ ሲያነሳ ሱረቱ ሩም ምዕራፍ 30 ቁጥር 1 እስከ 4 ያለውን አነሳ። ያ ትንቢት ግን ተፈጽሟል። ፐርሺያንና ሮማንያን ጸብ የጀመሩት 6002 ሚላዲ ነው። ከዛ ጀምሮ ስላፉ ስጨቃጨቁ ነው የቆዩት። ሄዶ ሄዶ 6014 ላይ ነቢ መሐመድ ሰለላሁ ዐለይሂ ወሰለም መጀመሪያ ሂጅራ ሲያደርጉ ሀሳቡ ሂረቀል ወደ ቁድስ ወደ ምናምን መጡ። እነዚህ እያሸነፉ ማን ፐርሺያኖች ወይ ፉርሳኖች የምንለው ፋርሲያኖች የምንለው ማለት ነው። እያሸነፉ ሮማኖች መጡና ያ ቁሬሾችን ያስደስት ነበር። ምክንያቱም እነሱ ወሰንዮች ወይ ደግሞ ጣዖትንም ስለሚያመልኩ ፐርሺያኖች። ሮማኖች ደግሞ አህለል ኪታቦች ነበሩ። አህለል ኪታቦች ደግሞ ከወሰንዮች ወይ ደግሞ ጣዖት ከሚያመልኩት ወደ እስልምና ይቀርባሉ። ለዛ ስል ሙስሊሞች ደግሞ እሱን ምን አደርጉ ነበር? እነሱን ያግዙ ነበር፣ ይደግፉ ነበር። ከዛ በኋላ ነው እንግዲህ ይህ ቁርአን ወረደ። ከወረደ በኋላ ይህ ከመጀመሪያ እንዳልኩ 602 ሚላዲ እስከ 628 ነበር ሲካሄድ የነበረው ጦርነቱ። ያ ማለት ግን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የተነገሩት ወይ ደግሞ ማሸነፍ የጀመረ እስከዛ ነው ማለት አይደለም። ማሸነፍ የጀመሩት እነሱ በ617 ነው። አዘርቢጃን ሀገርን መግባት ሲጀምሩ ወደ ቁድስ ከዛ በኋላ ነው في بضع سنين ብሎ አላህ ስብሐነሁ ወተዓላ እነዛ ሮሞች ተሸንፈዋል። في أدنى الأرض ማለት ወደ ቁርስ አልፎ የሆነች አዘርቢጃን የሚባል አካባቢ ላይ የሆነች ከተማ አለች። እዛ ላይ መሸነፋቸውን ያሳያሉ ይላሉ ተፍሲሮች። ከዛ በኋላ في بضع سنين ደግሞ ወይ ደግሞ ከጊዜ በኋላ እነዚህ ሮማኖች ያሸንፋሉ አለ ቁርአን። ታዲያ ይህ ድርጊት አልተከሰተም ብሎ ስከራከር ነበር። በመሰረቱ እሱ በጭራሽ ትንቢቱ አልተፈጸመም ስል ነበር። አይደለም እንዴ? አዎ፣ ትንቢቱ አልተፈጸመም ስል ነበር። ነገር ግን በመስረጃ መጥቼ ሲይዘው ትንቢቱን መፈጸሙን አመነና መልሶ አይ ጊዜው እንዲህ አይደለም እንዲህ አይደለም አለ። في بضع سنين ተፍሲር ዑለማዎች እንዳስቀመጡ ሌሎች ከ3 እስከ 9 ብሎ አስቀመጡ፣ ወይስ ከ10 ብሎ ነው ያስቀመጡት። ሌሎች ደግሞ ቱርጅማን ወይ ደግሞ የ Arabic dictionary ደግሞ بضع عشرون፣ بضع ثلاثون፣ بضع عشرة የሚባሉት በከፊሉ ማስቀመጥ ይቻላል። 20 ማለትም ይቻላል፣ 10 ማለትም ይቻላል ብሎ ነው ያስቀመጡት ተርጀማው ላይ ማለት ነው። ማንም ሰው ገብቶ ማየት ይችላል dictionary አረብኛ ላይ። ስለዚህ ብድዕ የሚባለው ተፍሲሮች ከ3 እስከ 9 ብሎ ነው ያስቀመጡት። እንዲሁም ደግሞ ዩሱፍ በቁርአኑ ላይ አላህ ስብሐነሁ ወተዓላ ሲናገር ሂደ ከእሱ ጋር እስር የነበሩ ሰዎች ላይ ሂደ አምላክ ወይ ደግሞ ጌታ ዘንድ ሂድና አስታውሰኝ ብሎ ለታሳሪው ከሱ ጓደኛ ነበረው ነገረው። ከዛ በኋላ ረሳው። فلبث في السجن بضع سنين ነው የተባለ። بضع سنين 7 ዓመት ነው ይላሉ። አይ ከዛ በላይ ነው የሚሉ አሉ። ስለዚህ بضع سنين የተወሰነ አይደለም። ዑለማዎች እክትላፍ አላቸው፣ እንደ ቋንቋ ትርጓሜ ነው። ጅማሩ ግን ከ3 ነው። ስለዚህ ይህ ነገር ተከስቷል ወይ ደግሞ ተፈጽሟል አልተፈጸመም ነው ዋናው። ዑለማዎች ማለትም ጊዜ የቋንቋ ችግር ይሄን መጥቶ እዚች ጋር የተለያየ ሀሳብ የምሰጠው ያ አከራክረንም። ነገር ግን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገሩት ትንቢት ወይ ተፈጽሟል፣ ቁርአን የተናገረ አዎ ተፈጽሟል። ይሄ እሱም አምኗል። እኔም ደግሞ ትርሚዚ ላይ ያለውን ሐዲስ ነግሬው ነበር እና ባለፈ 3193 ሐዲስ ላይ ትርሚዚ ላይ እንደተፈጸመ አውጥቼ አሳይቼዋለሁ። አይ በወሩ እኮ ነው በአመቱ ነው ምናምን ስለኝ ነው ነበረ። ያ ከሆነ ከመጀመሪያውኑ አመቱ ትክክል አይደለም ብሎ መናገር ነበረበት እንጂ ትንቢታቸው አልተፈጸመም ማለት አይደለም። Okay፣ እንደዛ ከሆነ እንደው ትንቢት የማይፈጸመው ወይ ደግሞ ትንቢቱ ካልተፈጸመ ውሸተኛ ነብይ ነው ብሎ ከዛ ወይ ደግሞ በዛ ነገር እሱ ከመዘናቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ጥያቄ እንደው ላንሳለትና ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ያለውን አብረን እንደው አውጥተን መሰለኝ።
እሺ፣ አነባለሁ፣ ችግር የለም።
አንብብ ቶሎ ከተከፈተልህ።
ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ነው።
አዎ።
አይ ችግር የለም፣ በጭንቅላት ማውጣት ይችላል። ሕፃን ተወልዶልናልና ወንድ ልጅ ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል።
አዎ፣ እዚህ ላይ ይታያል። እንትኑ መጥቷል። Screen ኑ አልመጣም።
አይታየኝም። ቆይቶ ይመጣል እንጂ አልመጣም።
Okay እሺ፣ እንዲህ ይላል በትንቢት አዎ፣ በትንቢት ሰዎች የምለኩ ከሆነ፣ ነቢያቶች የምለኩ ከሆነ ነቢ መሐመድ ሰለላሁ ዐለይሂ ወሰለም እውነተኛ ነብይ ነው ብለናል።
ሕፃን ተወልዶልናልና።
ታዲያ ኢሳይያስ እውነተኛ ነብይ ነው ወይስ ውሸተኛ የሚለውን ጥያቄ እናቀርብለታለን። ምክንያቱም ሕፃን ተወልዶልናልና አለ። ማን ነው የምለው? ኢሳይያስ ነው የምለው። ወንድ ልጅም ተሰጥቶናል አለ። አለቃነትም በጫንቃው ላይ ይሆናል አለ። ስሙም ድንቅ መካር ይባላል አለ። አንድ በሉልኝ። ኃያል አምላክ ይባላል አለ። ሁለት በሉ። የዘላለም አባት ይባላል አለ። የሰላም አለቃ ተብሎ ይጠራል አለ። ማን? ልጁ የተሰጣቸው ስም። ይህ ስለ ማን ይናገራል ላሉ ክርስቲያኖች ስለ ኢየሱስ ክርስቶስ ነው የምናገረው ላሉ። ታዲያ ስለ ኢየሱስ ክርስቶስ ከተናገረ ትንቢቱ የሚለው ስሙ ድንቅ አምላክ፣ የሰላም አምላክ፣ መካር፣ አለቃነትም ጫንቃ ላይ እንደምጫን ተናግሯልና የዘላለም አባትም እንደሆነ የሰላም አለቃ ተብሎ ይጠራል ብሏልና የቱ ጋ ነው ይህ ነገር የተጠራ? ኢየሱስ ክርስቶስ ተጠርቷል ወይ? አይ አልተጠራም፣ አልተሰጠም ይሄን ስም። ስለዚህ ይህ ትንቢት ውሸት ነው፣ አልተፈጸመም ማለት ነው። ኢሳይያስ ውሸተኛ ነብይ ነው ማለት ነው ወይ? ጥያቄ። አዎ ውሸተኛ ነብይ ነው እንደ መጽሐፍ ቅዱሱ ከሆነ። ኦሪት ዘዳግም ምዕራፍ 18 ቁጥር 20 ላይ እንደተመለከትነው ከሆነ ውሸተኛ ነብይ ነው ማለት ነው ኢሳይያስ። አንቀበለውም ንግግሮቹን ራሱ የምታመጡት።
አስፈላጊ ከሆነ ስለ ትንቢት የኢየሱስንም ጭምር ማምጣት እንችላለን ኢንሻአላህ። እሱ በሌላ
አዎ ስለ ኢየሱስም ብዙ ማምጣት ይቻላል። ኢየሱስ ትንቢቶችን ተናግረዋል፣ ተፈጸመዋል። ስለዚህ ውሸተኛ ነብይ ያደርጋል ወይ? ነቢ መሐመድ ሰለላሁ ዐለይሂ ወሰለም ግን ተናግሮ ያልተፈጸመ አለ ካለ ያምጣ። ሁሉም ተፈጽመዋል። ስለዚህ ነቢ መሐመድ
ያልተፈጸሙ ለወደፊት የሚፈጸሙት አሉ።
አዎ። ይህ ማለት ለምሳሌ ስለ ቅያማ የተናገሩ አለ ብዙ። ያ ማለት ግን አሁን ቅያማ ነው ማለት አይደለም። ግን ተናግሮ የተፈጸመና የቅያማ ምልክቶች የተናገሩትን ትንሾቹ እየተከሰቱ ትልቆችም የቀሩ አሉ። ስለዚህ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ ሲሆኑ እንዳነጋገሩ ከሆነ ልጁ ኢሳያስ ምንድን ነው? ውሸተኛ ነቢይ ነው ማለት ነው። በሱ ንግግር በሱ አካሄድ ነው እያልኳችሁ ያለሁት። ስለዚህ የራስን በደንብ ሳትፈትሽ፣ ራስን ሳታይ፣ ራስን ቁመናና የደረት ስፋትን ሳትመልከት መጥተህ የሰው ውስጥ ስታንቦራጭ ጥምጣሙ መጥቶ ራሱ ላይ ይጠቀልልሃል ማለት ነው። ስለዚህ መጀመሪያ ራስን አንብበህ እንዴት አድርጌ መጠየቅ አለብኝ፣ ይህን ብጠይቅ የትኛው ጥያቄ መጣብኛል ለምለው ማሰብ ነው። እንዲሁ ፈዱል በር ዘግተህ የምታወራውን አውርተህ የምትሄድ እንዳይመስልህ። ስለዚህ እኔ ይሄን ጉዳይ ሳነሳ ይሄን ርዕስ አንስቼ ሳወራ እሱስ ምን ሊጠይቀኝ ይችላል? ለምጠይቀኝስ ነገር ሁሉም ዝግጁ ነኝ የምለው ነገር ማውጣት ነው። ስለዚህ ስለ ትንቢቱ ይሄን ይመስላል። ኢንሻአላህ ጨርሰህ ከሆነ ቅድም ወደ አልኩ እንመለሳለን። መጀመሪያ ላይ ያነሳነው ነገር ነበርና።
እሺ ጥያቄ አንድ ይቀራል ኢንሻአላህ።
እሺ።
ሰዓትም እየሄደ ነው።
እሺ።
ሌላ ደግሞ ሱረቱል ምዕራፍ 8 ቁጥር 65 እና ሱረቱል አልኢምራን ምዕራፍ 3 አንቀጽ 122 ላይ إذ هم الطائفتان منكم أن تفشلا والله وليهما እያለ የሚቀጥል አለ። ሁለቱን ለምሳሌ አላህ በአጭሩ ታውቀዋለህ ብዬ አስባለሁ። ስለ ጦርነት በተመለከተ ማለት ነው። እዛ ጋር ገና እንትን እንደዚህ ትንሽ ሰዎች ያሸንፋሉ እያለ ያወራበት አለ። ሁለቱም አንቀጽ ላይ እዛ ላይ እና እዚህ ላይ ያለው በእርግጥ የእሱ ያለማወቅ በጅህልና ወይም ባለማወቅ ሊሆን ይችላል። አለማወቅና አለማንበብ አለማጥናት የእሱ ችግር እንጂ የኛ አይደለም።
በነገራችን ላይ
ልትመልስ ነው።
እሺ share ኡ ብታይ ከሆነ እዚህ ላይ እንትን አውጥቼ እነሱም በኋላ ልከታተል ስለምችሉ ባወጣ ደስ ባለኝ። እስቲ share ማድረግ ከተቻለኝ share ላደርገው። ቆይ ሱና ቁርአን ላይ አውጥቼ እንየው። ተፍሲሩን እብን ከሲርን እንመልከት። ይታያል እንትኑ ቁርአን አወጣሁት።
አልመጣም። እኔ ጋር ትንሽ ቆይቶ ሊመጣ ይችላል። ሙምኪን አልመጣም።
ወይኔ አላወቅኩበትም እንዳይሆን። ቆይ እስቲ ልክፈትና እምቢ ካለ እንዲሁ አብራራለሁኝ። እኔ ከራሴ ከፍቻለሁ። አሁን አንተ ጋር ካልመጣ አላውቅም።
እኔ ጋር አልታየኝም። እስኪ ተለቆ ከሆነ ማየት እንችላለን።
ቆይ እስቲ ቆይ በሌላ ላደርግ እስቲ። ይኸው እስቲ አሁን
አልመጣም።
አልመጣም። እሺ ካልመጣ ዝም ብዬ ላብራራው።
ይቻላል።
እሺ እንግዲህ ቁርአን ላይ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ትንቢት ከተናገሩት አልተፈጸመም ከምለው እንዲሁ ከቃሌ ነው ማብራራላችሁ። Share screen ኡ አልወጣ ብሎኝ ነው። እዚህ ላይ አላህ ሱብሓነሁ ወተዓላ ቁርአን ላይ እንዲህ አለ፣ وإن منكم 20 صابرون يغلبوا 200 ነው አለ። ከእናንተ መካከል 20 ትዕግስተኞች ካሉ 200 ያሸንፋሉ አለ። ተስማማን?
ከዛ ቀጠለና አሁንም 100 ከእናንተ ትዕግስተኛ ካለ 1000 ወይ 1000ን ያሸንፋሉ አለ። አላህ እዚች ጋር ሸርጥ የሚባል አስቀምጧል። If የምትብለው وإن ማለት if ማለት ነው። አላህ ያለው if ማለት ለምሳሌ if you do this one, I can give you this one ትላለህ ለሰው። የሆነ ይሄን ካደረግከው ይሄ እሰጥሃለሁ ትላለህ። ሸርጥ ነው። ለምሳሌ ካሸነፍከው 300,000 ብር እሰጥሃለሁ ትላለህ። ከ የምትለው ነገር አለች። ካሸነፍክ if የምትለው፣ ካላሸነፍክስ አይሰጥም አይደለ እንዴ? ተሳሳትኩ ሸምሰዴ? እንደዚህ መሰለኝ። ስለዚህ አላህ ስብሓነሁ ወተዓላ ምንድን ነው ያለ እዛ ላይ? If you አለ፣ ትዕግስት የምታደርጉ ከሆነ። ታዲያ እነዛ ጦር ላይ የወጡ ሰዎች ትዕግስት አደርጓል ወይ? ኡሁድ ላይ አላደረጉም። ለዚህ ነው ኢብን ከሲር من شدة ያለ፣ ከክብደቱ ጦርነት ክብደት የተነሳ ሊቋቋሙ አልቻለም፣ ሊታገሱ አልቻለም አለ ኢብን ከሲር። ስለዚህ ካልታገሱ ማሸነፍ አይችሉም፣ መታገዝ አለባቸው ነው ያለ። ስለዚህ አንዱ ውድቀት የሚሆነው ለምንድን ነው? ትንቢቱ ያልተፈጸመው፣ ቁርአኑ ያልተፈጸመው ስላልታገሱ ነው። የራሳቸው ችግር ነው። ሌላ ቦታ ላይ ደግሞ ሄድና ሱረቱ አልኢምራን ላይ እንደሁም መልእክተኛ ማለትም መላእክቶች መጥቶ ሊያሸንፉ አልቻለም አለ። ከየት አምጥቶ ነው ይሄን ያለ? በድር ላይ መላእክቶች መጥቶ ከነሱ ጋር ተዋግቶ አላሸነፉም? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምና ጦራቸው አላሸነፉም? ይህ ግን እላለሁ መላኢካ ይላሉ ኢብን ከሲር ሲተረጉሙ ይህን ነገር፣ መላኢካ እናንተ ላይ አወርደን እንድታሸንፉ እናደርጋለን ብሎ አላህ ስብሓነሁ ወተዓላ መናገሩ፣ ويمددكم ب3000 من الملائكة አለ፣ 3000 መላኢካዎች ወደ እናንተ እናወርዳለን ብሎ አለ። እንደውም አለ 5000 እናደርጋለን ብሎ አላህ ስብሓነሁ ወተዓላ መናገሩ ላሉ ኢብን ከሲር እነሱን ልባቸው እንዲረጋጋ ለማድረግ ነው እንጂ አላህ ስብሓነሁ ወተዓላ መላእክቶችም ሳይመጡ እኮ እዛው እንዲያሸንፉ ማድረግ ይችላል። ሁሉም ቻይ የሆነ ጌታ ስለሆነ ማለት ነው። ነገር ግን ልባቸው እንዲረጋጋ ጦርነቱ ላይ ጠንክሮ እንዲሄዱ መላእክቶችም ከእናንተ ጋር ወርዶ ይዋጋሉ ብሎ ኦኔ ሰጣቸው። እንዳለም ደግሞ መላእክቶች ወረዱና ከነሱ ጋር ተዋግቶ በድርን አሸንፈዋል። አላሸንፉም ስል ነበር እሱ። የበድር ጦርነት ማንም መጠየቅ ይቻላል። ሁሉም የሚያውቅ ሰው ነው። አሸንፎ የገቡበት ጦር ነው። ሙስሊሞች የበላይ ሆነው። ሁለተኛ 3 ብሎ 3000 ብሎ ከዛ በኋላ አሻሽሎ ደግሞ አምስት አለ። ሲጀምር እኮ በአንድ ወቅት እኮ ነው ወረደለች። መጀመሪያ እኮ ሶስት እናደርግላችኋለን ብሎ አሁንም አላህ ስብሐነሁ ወተዓላ አምስት እናደርግላችኋለን ብሎ ነው ያለ። እንዲረጋጉ ነው እንዲህ ብዛቱ የተነገራቸው እንጂ ወይ ደግሞ መጀመሪያ ትክክል አይደለም ከዛ 5000 ያደረገ አይደለም። ዋና በነገራችን ላይ 3000 ላይ 2000 መጨመሩ ነው። 3000 ወርዷል አልወረደም? ወርዷል። 200 2000ውም ጭማሪ ነው ማለት ነው። 5000 ነው አንድ ላይ ሲጠቃለል አለቀ። ስለዚህ ትንቢት እንትን አልተፈጸመም፣ ወርዶ ከእነሱ ጋር አልተዋጉም መላእክቶች ስል ነበር። መረጃ አምጣ ይለው ነበር፣ ግን እዚህ አልደረስንማ። ልጁ እኮ አንድ እርምጃ መሄድ አልቻለም እኮ። በነገራችን ላይ አንድ እርምጃ መሄድ አልቻለም። ከኔ ጋር በእኔ ቁርአን ውስጥ ገብቶ ሲንቦራጭ ሲንቦራጭ ነበረና 15 ደቂቃ። ከዛ በኋላ እኔም የራሴ እንትን አልኩኝና አሁንም የኔም ማንቦራጨቅ ስጀምር ና ብዬ በአንድ ጥቅስ ብቻ ነው ያዝኩት። አንድ ጥቅስ ይዤ ከዛ በኋላ ነው በቃ ያለቀ። እንዲሁም ወደ ሌሎቹ አላለፍንም። ገና ብዙ የምናወራ የምንናገረው ነገራቶች ነበሩ። ስለዚህ ትንቢቱ አልተፈጸመም ያለ ከየት አምጥቶ እንደሆነ ወላሁ አለም። ያው ራሱ ከየት እንደሚመልስ አላቅም። ወደፊት ይሄን ይመስላል። ሀሳብ ካለህ መጨመር ትችላለህ ሸምሰዲ።
እሺ፣ ጀዛከላሁ ኸይር። ልቡን ስለማረጋጋት እዛ ለራሱ 126 ላይ ጠቅሷል እኮ አምላካችን አላህ ሱብሓነሁ አላህም ሱብሓነሁ ወተዓላ አላህም እርዳታውን በእናንተ ብስራትና ልቦቻችሁ በእርሱ እንድትረካ እንጂ አላደረገም ይላል። ድልም ማንሳት አሸናፊ ጥበበኛ ከሆነው አላህ ዘንድ ነው እንጂ ከሌላ አይደለም በማለት ይጠቅሳል። በመሰረቱ ማለት ነው። ልብ እነሱ እንዲረጋጉትና እንዲጠነክሩት በማለት ባልከው ላይ እዛ ለራሱ ተጠቅሷል ብዬ ነው።
አዎ።
አልሙሂም ኢንሻአላህ የዛሬ ይሄን ይመስላል። አስርም አልሰገድንም፣ ወደ 5 ደቂቃ 5 ሰዓት እየሄደን ነው። ያው እሰራለሁ።
ኢንሻአላህ።
እሺ፣ በነገራችን ላይ አሁን ያልከው ላይ እሱ እዛ ቦታ መች ደረሰና ነው፣ ካገኘው ለቃቅሞ ለቃቅሞ መጣ ነው እንጂ መች መጽሐፉን አንብቦ ነው እሱን የሚያውና ይህን ይመስላልና እስቲ አንድ ሀሳብ ብቻ በመጀመሪያ ላይ ያለችው ልጨምርና እሺ ካልከኝ ስለ መጀመሪያ እንደጠየከኝ የነበረው ስለ እንትን ላይ እንጨርሰዋለን ኢንሻአላህ። እኔ እናንተ ምን ነበር መሰለ፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የኢስሐቅ የያዕቆብ የእንትን አምላክ አያውቁም ብሎ ባለ ዙሪያ ላይ እነሱ እንግዲህ እነሱ አላህ የሚባለው የጣዖት ስም ነውና ይህን ደግሞ አላህ ከዚህ በፊት የነበሩ ነቢያቶች አያውቁም ብሎ ነበር እነሱ የሚሉት። በነገራችን ላይ ያህዌ የሚባለው በዕብራውያን የተቀመጠ ነው መጽሐፍ ቅዱስ ላይ፣ ዘዳግም ምዕራፍ 32 ቁጥር 8 ላይ ማለት ነው። በሌላኛው ደግሞ ድንጋይ ነው የምለው። ድንጋይ ለምን ከተባለ እግዚአብሔር ድንጋይ መሆኑን ይናገራል። ታዲያ ለምንድን ነው ድንጋይ የተናገረ? ለምንድን ነው እግዚአብሔር እነሱ እሱ ግን አማርኛ እንትኑ ላይ ያለውን አውጥቼ ላንብብልህ። Share ኡ ለምን እምቢ እንዳለኝ አላቅም እንጂ ቆይ አንድ አማርኛው ላይ ላንብብልህ። እነሱ ያላስቀመጡ የዘለሉትና አረብኛውና እንትኑን ደግሞ ላሳይ ይችላለሁኝ። አንዴ እሺ፣ ውሸት ነው አላለም ልሉ ይችላሉ። ለዛ ማሳየት ግድ ነው። እንጨርሳታለን። ማለሽ ሰብር አድርግልኝ። ኦሪት ዘዳግም ምዕራፍ 32 እግዚአብሔር ድንጋይ መሆኑን ራሱ ስናገር እናያለን ማለት ነው። እናንተ ካባችሁ ድንጋይ ነው ይላሉ። ካባ እኛ ድንጋይ ነው መቼ አይደለም አለ። የእነሱ አምላክ ድንጋይ ነው እንዴ ነቢ መሐመድ ያላወቁት? ቁጥር 8 ላይ እንዲህ ይላል። Share ም ካልታየ እኔ ላንብብልህ። ልዑል ለአሕዛብ ርስታቸውን ባወረሰ ጊዜ ብሎ ነው የጻፉት አማርኛው። ሰምተኛል? ልዑል ለአሕዛብ ርስታቸውን ባወረሰ ጊዜ ይላል። አይደለም እንደው እኔ share እንደምንም ማድረግ እሞክራለሁኝ። ቆይ አንድ አረብኛ ላውጣልህና እንግሊዘኛም አለ፣ ግን እንግሊዘኛ እዚህ ላይ ላገኝ አልችልም። በነገራችን ላይ እንግሊዘኛውን አውጣና ከቻልክ post አድርግልኝ። ዘዳግም 32 ቁጥር 8 ላይ እንግሊዘኛውን አረብኛውንም አውጥቼ ለምን እንዲህ ድንጋይ እንደተባለ እኔ እነግራቸዋለሁኝ፣ አሳያቸዋለሁ። ዘዳግም ምዕራፍ 32።
እንዴት አድርጌ ፖስታለሁ ግን አይመችም ማለት ነው።
አይመችም? Okay፣ ያስወጣል አይደለ? ተው በቃ። እኔ ደግሞ ከዚህ ከላፕቶፕ እንግሊዘኛው የለኝም። Okay፣ ቁጥር 8 ላይ እንዲህ ይላል። ለምን ድንጋይ ተባለ? ይኸው እነሱ ድንጋይ የሚለውን አላስቀመጡም አይደለ? መጽሐፍ ቅዱስ አረብኛውና እንግሊዘኛው ግን ድንጋይ መሆኑን ነው የሚያስቀምጠው። እንዲህ ይላል፣ إني باسم الرب أنادي أعطوا عظمة الإله هنا ይልና ቁጥር 4 ላይ ወረደና هو الصخر الكامل صنيعه ይላል። هو እግዚአብሔር ድንጋይ ነው ይላል። እዚች ጋር هو የተባለ ለምንድን ነው የተቀመጠ ብሎ ስባል كلمة صخر ይላል አረብኛው። ድንጋይ የተባለው في العبرية እብርያ ላይ ማለት ነው። هي تسور ማለት ነው። وهي تترجم عادة الصخر ولكنه أيضا تعني أصل المصدر نبع السبب الأول، وهذه كلها تفيد معنى الخالق، لذلك تعني في ذلك الفقرة አለው። هو الخالق ድንጋይ የተባለው እኮ እግዚአብሔር ይላል። እንግዲህ ሲተረጉሙ ተርጓሚዎች ነው የሚሉት። አረብኛ መጽሐፍ ቅዱስ የሚተረጉመው ከእንትን ነው፣ እስክንድሪያ ጳጳሶች ሲተረጉሙ የተባለው ድንጋይ በጣም ጠንካራ ስለሆነ አሉ። እግዚአብሔር ጠንካራ ነው፣ ምንም ሊያንቀሳቅሰው አይችልም ለማለት ድንጋይ ነው ተባለ ይላል። ታዲያ አማርኛ ላይ ለምን ድንጋይ ብሎ አላስቀመጡም? He is rock ይላል እንግሊዘኛው። እስቲ እንግሊዘኛ ያላችሁ ሰዎች ከፌስቡክ እዚች ላይ share አድርጉልን። ስለዚህ
ዘዳግም ስንት ላይ ነው?
ዘዳግም ምዕራፍ 32 ቁጥር 8።
Okay፣ 32።
በአማርኛ ላይ እነሱ ይሄን አላስቀመጡም። ልዑል ለአሕዛብ አሉ። ቁጥር 8 ላይ የታለ?
አስገባችኋለሁ። መግባት የምትጠይቁን ሰዎች ጠብቁኝ አንዴ። ቁጥር 4 ላይ አውጣልኝ። እሺ፣ እርሱ አምላክ ነው ይላል አይደለ?
እሺ፣ አዎ፣ ሰኽራው ካምል አረብኛው ላይ አለ።
አዎ፣ ቁጥር ስንት ላይ ነው?
ዘዳግም 32:4 ላይ።
4 ላይ ነው አይደለ? ድንጋይ የምለው هو صخرة ነው የምለው አይደለ?
አይዋ።
ስለዚህ صخرة ማለት ድንጋይ ነው። ቁጥር 4 ላይ እነሱ ምንድነው ያስቀመጡት? በሌላ መልኩ ደግሞ እርሱ አምላክ ነው አሉ። አማርኛዎቹ ከየት አምጥቶ ነው እርሱ አምላክ ነው አሉ? ለምን ድንጋይ ነው አላላችሁ? ምንድን ነው ይሄን የከለከላችሁ? ምክንያቱስ? ስለዚህ እግዚአብሔር ምንድን ነው? ድንጋይ ነው ማለት ነው እንደነሱ አስተማሪነት። እነሱ አምላክ ብሎ ሊሸውዱን እንጂ እንግሊዘኛውም he is rock ይላል፣ አረብኛም هو صخرة ይላል።
በእንትን ላይ ልፖስትህ የዩቱብ ላይ ገብቼ
አዎ፣ post ልኝ።
ዝም ብለህ ጽሁፍ ስትነካው እዚህ ጋር ያመጣል።
Post ልኝ እስቲ።
ቆይ፣ ይግባ ወደ ዩቱብ።
ኮፒ ማድረግ ከቻልኩ እንደውም እኔ ፌስቡክ ላይ ኮፒ አደርግላችኋለሁ።
ግድ የለም፣ ያው እኔ በ comment ላይ ለቃለሁ ዩቱብ ላይ። ከዛ አንተ ሰው ለሰዎች ምልክት እንደሆን ጫን ካረክ ያስቀምጣል።
እሺ። ታዲያ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይህ ነው የእነሱን አምላክ ድንጋይ የተባለ አምላክን አላስተዋወቅም። ይሄ ከሆነ ልንስማማ ይችላል። ከዛ ውጭ ግን አንድ አላህ የሆነውን እንደ
ያው ለቅቄያለሁ።
እሺ፣ ይምጣልኝ።
አላህን አመስግን በሚለው ላይ ማለት ነው።
እሺ። አልመጣም። ቆይ ይምጣ።
አዎ፣ ይደርሳል። ለቅቄያለሁ ግን እንግሊያንስ ማለት ነው።
አዎ። አማርኛውን አይተረጉምም ያንተ ወደ እንግሊዝኛ?
አማርኛን አይተረጉምም።
እንትን ነበረው የሆነ ስትነካ ወደ እንግሊዝኛ የሚቀይረው።
አረብኛው ላይ ግን እንዳልከው ነው ያለው።
አረብኛውን ላክልኝ እዚህ ላይ ላድርገውና እንግሊዝኛ መጽሐፍ ቅዱስ አለ ሰው የለም እዚህ ላይ? እስቲ Bible Online ብዬ ላምጣ መሰለኝ። ቆይ እኔ ራሴ እችላለሁኝ። አንዴ አረብኛውን ይኸው እኔም
ፌስቡክ ላይ ልቀቅ፣ በቃ ቆይ ፌስቡክ ላይ ለቃለሁ እኔ።
ለቀቅ ፌስቡክ ላይ ከቻልክ።
Comment ላይ ለቃለሁ።
አዎ፣ አማርኛውንም ልቀቀው ምን ብሎ እንዳስቀመጡት። እኔ ደግሞ አረብኛውን እዚህ አደርጋለሁ። ድንጋይ ራስ ነኝ እኔ ነኝ ድንጋይ ራስ። እኔ ምን አደረግኩ? መጽሐፍ ቅዱስ ነው ወንድሜ።
ምናልባት በአምሳሉ ስለተፈጠርክ ሊሆን ይችላል።
ምን አውቃለሁ።
እንደ Bible
አረብኛውን post አድርጌ አልመጣልኝ እንትን አድርገሃል።
ይኸው አሁን ይደርሳል። አሁን ለቅቄያለሁ። ኢንሻአላህ አማርኛ እመጣለሁ።
አዎ፣ አማርኛም ልቀቅላቸው። እንግሊዘኛ ኦንላይን ከየት ላምጣ? ቆይ እስቲ አንዴ Bible Online።
ይታያል።
አዎ።
እኔ የለቀኩት ይታያል።
ፌስቡክ ላይ ነው።
አዎ።
ይሄው መጥቶልኛል። ረሱሌ የኔ ውድ የምትለው አምጥታልኛለች። Thank you። ይኸው በቃ እሷ ራሷ መጣችልኝ። አያችሁ?
አረበኛንም ይደግልህ።
አዎ፣ he is a rock ይላል እንግሊዘኛው። ይኸውልኝ ረሱል የኔ ውድ የምለው። ባረከላሁ ፊክ፣ እናመሰግናለን። ኦሪት ዘዳግም ምዕራፍ 32 ቁጥር 4 ላይ እግዚአብሔር he is a rock የሚለው አማርኛው ደግሞ አሁን ይለቅልናል ወንድማችን ሸምሰዲን። እሱ አምላክ ነው አሉ። እሱ አምላክ ነው። ስለዚህ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ትክክለኛ የያዕቆብና የእንትን አምላክን ሲያስተዋውቅ አላህ የሚለውን ማስተዋወቅ ጀመሩ እንጂ ልክ አረቦቹ አላህ ብሎ እንደሚጠቀሙ ያን ነው ሲያስተዋውቁ የነበረ፣ ያን ነው ሲያስተምሩ የነበረ እንጂ ድንጋይ አይደለም በእርግጥ። ስለዚህ አሁን አሻፈረኝ ብሎ አማርኛ ተርጓሚዎች እሱ እግዚአብሔር ነው፣ እሱ አምላክ ነው ብሎ ነው የጻፉት። ማንን ልታታልሉ ነው? ለምን አሻፍራችኋል? ግሪክስ Hebrew ስ አረብኛዎቹ አላፈሩም። ኢትዮጵያውያኖቹ ለምን አፈራችሁ ግን? ምን አሳፈራችሁ? ስለዚህ እግዚአብሔር ድንጋይ ነው ብሎ ምለው ያለ፣ ስለዚህ እግዚአብሔር ድንጋይ ከሆነ ከየት አምጥቶ ነው ተጽዕኖ ስም መሆን የምችለው ነው ጥያቄ። ቅድም ስናሰነሳ ነበረ፣ ወደ አለመለስኩት የመለስኩህ ለዚህ ነው። ሸምሴ ተጽዕኖ ስም መሆን አለበት ወይ? አረብኛም መጥቶልኛል።
አማርኛ ልልክልሃለሁ።
هو الصخرة الكامل የምለው አያችሁ፣ በአረብኛም هو الصخرة الكامل صنيعه ይላል። صخرة ማለት rock ማለት ነው፣ ድንጋይ። ስለዚህ እናንተ የምታመልኩት አምላካችሁ ድንጋይ ነው ስትሉ ለነበራችሁ ከአሁን በኋላ እንደዚህ ከተበላችሁ እቺን ጥቅስ ያዙ። ይሄ ኮፒ አደርጋችሁ አስቀምጡላችሁም። ይሄ የኔ ሀዲያ ነው። እሺ፣ በሱ አጅር አገኛለሁኝ። ሀዲያዬ ነው። ኮፒ አደርጋችሁ አስቀምጡ። እንግሊዝኛውም አረብኛውንም እግዚአብሔር ድንጋይ መሆኑን ቁርአን መጽሐፍ ቅዱስ ይናገራል በግልጽ። አማርኛ ላይ የለም ከየት አመጣ ካሉ Hebrew ን አወርዱ። Hebrew መጽሐፍ ቅዱስ ብላችሁ አወርዱ። እንግሊዝኛው ላይ his rock ይላል፣ ወይ ደግሞ አማርኛው ራሱ ወደ እንግሊዝኛ ምተርጉማለ። እሱን አውጥታችሁ አሳዩ። ለምን እናንተ በዚህ ተረጎማችሁ ብላችሁ። ካባችሁ እኮ ድንጋይ ነው፣ እሱን ታመልካላችሁ። እኛ ካባን አለማምለካችን ብዙ መስረጃዎች አሉን። ድንጋይ ነው ደግሞ እኛ እናመልክም አይደለ እንዴ? ነገር ግን እናንተ የምታመልኩት አምላክ እሱ ድንጋይ ነው ብሎ ያለ መጽሐፍ ቅዱስ ነው። ይኸው አያችሁ፣ አማርኛ ደግሞ እርሱ አምላክ ነው አለ። ረባካችሁ አልቀረባችሁ። ስለዚህ ሀሳቡ ይህን ይመስላል። ሀቢቢ ድንገት እንዳላስቆይህ
እሺ መርሀባ።
የምትጨምር ሀሳብ ካለ፣ የምትል ሀሳብ ካለ መጨረሻ ላይ ብለህ መውጣት ትችላለህ።
ወላሂ እኔ ምንም ሀሳብ የሚጨምረው የለም፣ ጨርሻለሁ። በሌላ ሰዓት ኢንሻአላህ በሰፊው እንመጣለን። ቅድም ትንቢት ያለውን ዝም ራሱ አለ። እነዚህ ሀሳቦችን ኢንሻአላህ እናነሳለን። አሁን ሰላት እየደረሰ ነው።
ኢንሻአላህ። እሺ፣ بارك الله فيك حبيبي، جزاك الله خير።
ለነበረን ቆይታ በጣም አመሰግናለሁ። ጀዛከላህ ኸይር።
እኔም በጣም አመሰግናለሁ። አላህ ይጠብቅ ባለበት። شكرا።
እሺ፣ ማሰላም።
እሺ፣ ሰላም ወኢያከ። እሺ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ፣ እዚህ ላይ ስትሳደበው ነበራችሁ ና እስቲ አንድ 2 ደቂቃ 5 ደቂቃ ልስጣችሁና ስትናገር የነበረ ትክክል አይደለም ብላችሁ አንቦራጭቁ እስቲ መጣችሁ። ነበራችሁ እኔ ተሳስቼ ከሆነ አርሙ ስህተቴን።
Hello።
አቤት።
ማሜ አሰላሙ አለይኩም፣ እንኳን አደረሰ ለረመዳን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንኳን አብሮ አደረሰ። እንዴት ነው?
ደህና ነኝ። እኔ በአጋጣሚ ባለፈው የልጁ ጋር ያለውን ውይይት ሰምቼው ነበረ እና እስከ መጨረሻው ተከታትየው ነበረ እና ያው መጀመሪያ ሲጀምር ልጁ እውነት ስላልያዘ ራሱን block አድርጎ ነው የሚያወራው። ያ እውነት እንዳልሆነ አይቼ እየተናደድኩ ነበር፣ ግን ምንም አይደለም። ሁለተኛ ነገር ደግሞ እሱ የራሱን ሀሳብ የሚለውን ይሄ ሌላ ሰዎች መጥፎ ነገር ጭንቅላታቸው ላይ እንዲኖር የሚለውን ነገር ይሄ መጥፎ መጥፎውን ነገር ተናግሮ ወጣ እንጂ ለራሱም confidence የለውም። ሁለተኛ ነገር ደግሞ እውቀትም የለውም። ሶስተኛ መሐመድ እንደ ወንድም ምመክርህ እንደዚህ አይነት አጋጣሚ ሲኖር okay ፊት ለፊት መታየት ካለበት በራሱ ይተማመናል። እንደዛ ካልሆነ ደግሞ ይሄ ብዙም እንትን አይደለም። ቀድሞ እውቀት ቢኖረው ኖሮ ሲያወራ ምን አለ መሰለ፣ እነሱ ሐዋርያቶቹ ነብይ ሆኖ ይመጣል አሉ ብሎ ተናገረ አይደል? ስለ ኢሳ ማለት ነው። Okay ያ ማለት ደግሞ ጌታ ነው ካለ እሱ ነብይ ሆኖ ይመጣል ካለ it doesn't make sense እኮ ሲጀምር አይደል መሐመድ?
ትክክል ነው፣ ትክክል ነው።
ስለዚህ ዝም ብሎ ነው እሱ። ይሄ ልጅ ሆነን ጨዋታ ስንጫወት ይሄ ማፈር ምናምን አይነት አለ አይደለ? በእንደዛ አይነት ነገር ነው ያየሁት። እድገቱን ነው ያሳየው። እና ዝም anyway እንደዚህ አይነት አጋጣሚ ሲመጣ ብዙም እንትን አለ ማለት ነው።
Same time ነው የተጋጨ ሀሳቡ ራሱ ሲጀምር ትንቢቱ የተናገረ ለኢየሱስ ነው እያለ ሲጀምር ኢየሱስን ደግሞ አምላክ አድርጎ ነው የሚይዙት እነሱ።
አዎ አለ። ከዛ በኋላ ደግሞ እኮ ሐዋርያቶቹ ነብይ ሆኖ ይመጣል ምናምን ስትባባሉ አልነበር? Okay ምንድን ነው ነብይ ነው ወይስ ጌታ ነው ብትለው እኮ መልስ አይኖረውም በእውነታው ማለት ነው።
ሁለቱም ነው ልለኝ ነው። ያኔ ደግሞ ነብይም ነው አምላክም ነው ልለኝ
just like ይሄ ልጅ ሆነን አለ አይደለ? ይሄ የውሸት ፍርታም እንደዛ አይነት ብሎ እንደዛ አይነት እድገት ያደገውን እዚህ ላይ አመጣው እንጂ ብዙም ያውቃል ብዬ አለ እንደዛ አይነት ሰው አጋጣሚውንም አለመስጠት ነው። Confidence ቢኖረው ራሱን block አድርጎም አይመጣም ነበረ።
በነገራችን ላይ እነሱ ሊወያዩ አይደለም እኮ፣ ብዙ ጊዜ አሁን ሲወያዩ እውነትን ይዞ ወይ ደግሞ እውነተኛ አራጋጭ እስቲ አንድ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ላይ አንድ ነቢ መሐመድ የሚባል ነብይ ይመጣል ውሸት ነው የምለው መስረጃ አላመጣም። አንድ በል። ሁለተኛ ቁርአን ሐዲስም ሆነ ቁርአን ላይ አሰሩ እንኳን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ውሸተኛ ነብይ ነው ብሎ ግልጽ የምናገር አንድ አላመጣም። የእነሱ ስራ ምንድነው? ሹብሃትን ሰው ላይ ምንም የማያውቅ ሰዎች አሉ አይደለ? እህቶች ወንድሞች፣ እነሱ ላይ በቃ ሹብሃ ለመረጨት ነው እንጂ እውቀቱ ኖሯቸው አይደለም።
መሐመድ ሌላ ደግሞ አንድ ሳላበዛብህ ልንገርህና ምንድነው ያስተዋልኩት፣ አላሁመ ሰሊ ዐላ ምን መሰለህ ያስተዋልኩት፣ እሱ ራሱን block አድርጎ መምጣቱ ራሱ በራስ አለመተማመኑ ነው አንድ ማለት። ሁለተኛ ነገር ደግሞ አንተ እዛ ጋር ለሀቅ ያስተማረን ዲን እንዳለ የምታውቀው አንተ even minute ኡን ሰዓቱን ለእሱ የምጠብቅለት በሀቅህ ነበረ። Okay አልመጣም ወይ አልመጣም ነው እሱ ተናግሮ ምናምን ብሎ ይሄዳል። ገብቶሃል አይደለ? Even ራሱ እዛ ጋር እውነትን ማወቅ ከቻል አንተ ሀቁን እየጠበክለት ነው ስለ ሰዓቱ ማለት ነው። ገብቶሃል አይደል? ሁለተኛ መጥና ደግሞ disrespect ወይ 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 እንደዚህ ያ ራሱ respect አይደለም። Respect ራሱ ከዲን ትምህርት ጋር አብሮ የመጣ ነው፣ ከስነ ስርዓት ጋር ማለት ነው። Anyway አላህ ይስጥ፣ አላህ ያሰብከውን ሁሉ ያሳካልህ። መልካም ረመዳን የኔ ወንድም። እሺ፣ በጣም ነው ማከብርህ።
ባረከላሁ ፊክ፣ ጀዛከላሁ ኸይር። በጣም
ቻው የኔ ወንድም። እሺ የኔ ወንድም፣ ቻው መሐመድ፣ ቻው።
እሺ፣ በጣም ከልብ አመሰግናለሁ ወንድሜ የሰጠው ሀሳብ እንግዲህ እናንተም ሰምታችኋል። እንግዲህ እናንተ ላይ ድንገት ቁርአን አያውቁም፣ ሐዲስ አያውቁም፣ ሴቶችን ሊያታልሉ ወንዶችን ሊያታልሉ ቁርአን እንዲህ ይላል። ይሄ ያኒ ሹብሃት ነው፣ ጥርጣሬ እናንተ ውስጥ ለማድረግ ነው እንጂ መቼ ይሄን እውነት ነው ብሎ የሚቀበል ሰው የለም። እሱም ጥርጣሬ ለማድረግ ነው። ልክ አንድ የሆነ ወንድማችን እኔ ተጠራጥሬ ነው ብዙ ሹብሃት ስላሉ ነው ወደ ክርስትና ተመለስኩ አለ የሆነ ልጅ አለና አላህ ይጠብቀንና ያው ልጁን እንኳን ማግኘት አልቻልኩትም እና ጥርጣሬ በቃ ለማያውቁት ልጁ ሲጀምር አዲስ ገቢ ነው ወደ እስልምና፣ ምንም የሚያውቀው ነገር የለውም። ከዲን ከቁርአን ከሐዲስ የሚያውቀው ነገር የለውም። ስለዚህ እንዲህ አይነቱ ጥርጣሬ ስመጣበት መጥቶ ሰውን መጠየቅ መወያየት፣ የሚጠይቀው ደግሞ ቲክቶክ ላይ ወጥቶ ምንም የማያውቅ ሰዎች ጋር እዛ መፈራገጥ ሳይሆን ጥያቄ ቁም ነገር ያለውን ለማስተማር እዛ ላይ ቪዲዮ ብትለቅ የማያውቁትን ታስተምራለህ። ግን ጥያቄ ማንን ትጠይቃለህ? ስትጠይቅ እንኳን okay የምመልስልህ ጥሩ ሰው ከሆነ ይመልስልሃል። ካልመለሰልህ ግን አልተመለሰልኝም ብለህ ቲክቶክ ላይ የምትወጣ ከሆነ አሊሞች እዛ ላይ አይደለም የሚከታተሉ። ቢያንስ ትንሽ ያውቃል የሚባል ሰው እንኳን 4 ሰዓት እዛ ጊዜ ሰጥቶ አይደለም የምጠብቅህ። ስለዚህ በውስጥ ሂዶ እስቲ እዚች ጋር አልገባኝ ብሎ ጠይቆ ጥያቄው መልስ ካላገኘው እውነት ብመለስም እንትን። ስለዚህ እነሱ የሚፈልጉት ሹብሃት እነሱ ላይ ለመረጨት ይሄ እኮ ነው ሙሐመድ እንደዚህ ሆነ እንዲህ ሆነ እያለ እንዲህ ያለ እያሉ ሹብሃት ለመረጨት እንጂ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ትክክለኛ ነብይ እንደሆነ በመጽሐፍ ቅዱስም ይኸው አልኳችሁ እኮ ምዕራፍ 18 ቁጥር 18 ጀምረን ብናነበው ስለ ነቢ ሙሐመድ ማንነት ነው የሚያወራ፣ ሌላ አይደለም፣ ስለ ኢየሱስ አይደለም። ስለዚህ ቁርአን ላይ ደግሞ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ ሆኖ እንደሚመጣ ዒሳ እንደተናገረ ነግሮናል። ቁርአን ሱረቱ ሰፍ ላይ وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد ከኔ ኋላ የሚመጣ አሕመድ የሚባለው ነብይ ይመጣል አለ። ተስማማን? ስለዚህ ይህ ሁሉ መረጃ አለን እኛ። እነሱ ግን አይ አይመጣም የሚለው አንድ መረጃ አላመጡም። ግን ነቢ ሙሐመድ እንዲህ ሆነ፣ ተኛ፣ ተነሳ፣ በላ፣ ጠጣ፣ ወሬ የህፃናቶች ወሬ ማውራት ይሄ I don't know። እኔ በዓለም ዙሪያ ብትመለከቱና ብታው እንዲህ አይነት debate አይቼ አላውቅም። Professional debate አይደለም፣ ማንም አይቀበላቸውማ። ጠይተሃል፣ ተነስተሃል፣ አንተ እኮ እንዲህ ብላ እንዲህ ብላል ሳይሆን አንተ እንደዚህ አይደለም ስትል የምትለውን ነገር ማስረጃ መስጠት ነው። በቃ ነቢ ሙሐመድ ውሸተኛ ነብይ ነው አይደለ? ውሸተኛ ነብይ ነው የምለውን ማስረጃ ማምጣት ነው። ከዛ ውጭ ግን ለምን ታመመ፣ ለምን እንዴት ስህር ተደረገበት፣ በነገራችን ላይ ስህር ተደረገበት ሰይጣን ያዘ ምናምን እላለሁ።
ሰይጣን መያዝና ስህር መደረግ እኮ የተለያየ ነው። ሰይጣን ራሱ ጊዜ የሆነ አጋጣሚ የሚይዝህ ነው በራሱ ጊዜ። ስህር ደግሞ በሰው አማካኝነት ሰይጣን ወደ አንተ የሚላክ ነው። ይህ እንኳን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከሰው በስተቀር ሌላ ነገር እንዳልሆኑ ለማስተማር ነው። ነቢይ እንኳን ሆኖ ይታመማሉ። የማይታመም አንድ አላህ ሱብሓነሁ ወተዓላ ብቻ መሆኑን ለማስተማር ነው ይህ ሁሉ እንጂ አላህ ሱብሓነሁ ወተዓላ እነሱ መጠበቅ አቅቶት አይደለም። ነቢይ እንኳን ሆኖ ይታመማሉ፣ ግን ሰብር ያስፈልጋል። ዛሬ እንኳን የሆነ ድግምት በእኛ ላይ ብሰራ ነቢያቶች እንኳን እንዲህ ሆኗል ብለን መናገር አለብን። በዚህ አጋጣሚ የሆነ ያልተናገርኩት አለና ድንገት ከወንድማችን ሸምሰዲን ጋር አንድ ማወራ ነገር አለ ስለ ሰይጣን ስላነሳችሁ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሰይጣናዊ ምን ነው ምን ነው ምን ነው ይላሉ። አንድ እስካሁኑ የረጋ መረጃ አላገኘንም። መጽሐፍ ቅዱስ ላይ ስንገባ ግን እግዚአብሔር ከሰይጣን ጋር ተነጋግሮ ተመካክሮ ነቢያቶችን ስጎዳ እናያለን፣ ስጎዳ እናያለን። እንዲያው ከፍቼ ባነብላችሁ ደስ ባለኝ ወይ ዘግቼዋለሁ። ኢዮብ ምዕራፍ 1 ቁጥር 6 ላይ ብንመለከት ከጠበቃችሁ ላወርድና ወይ ደግሞ እንደዚሁ ልንገራችሁ፣ ውሸት ነው የሚለኝ ሰው መጥቶ ሊጠይቀኝ ይችላል። እና መጽሐፈ ኢዮብ ላይ ምዕራፍ 1 እስከ ቁጥር 6 ከ6 በኋላ ያለውን ብናነብ እንዲሁም መጽሐፍ ቅዱስ ሰይጣን የአምላክ ልጆች ከነበሩት አንዱ መሆኑን ነው የሚያሳየው። እኔ እንደተረዳሁት መጽሐፍ ቅዱሱን። ለምን አንድ ጊዜ የእግዚአብሔር ልጆች እግዚአብሔር ጋር ሊሰበሰቡ መጡ። ከነዛ መካከል ማን ብቅ አለ ይላል መጽሐፉ? ሰይጣን ይላል። ከፍቼ ላንብብላችሁ፣ 2 ደቂቃ ነው፣ ምንም አይደለም፣ ጠብቁ፣ አይጎዳችሁ። ውሸት ነው እንዳይባል ንግግሩ እንግዲህ እነሱ ጋር ሁሉም ነገር ውሸት ነው። የሚያውቀው ግን ያውቃል። የማያውቁት ደግሞ መጽሐፉ ካልተነበበ አያውቁም። መጽሐፈ ኢዮብ ከቁጥር 6 ልነሳላችሁ። ከቁጥር 6 መጽሐፈ ኢዮብ ምዕራፍ 1 ቁጥር 6 ላይ እንዲህ ይላል። ከዕለታት አንድ ቀን እንዲህ ሆነ ይላል፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ ይላል። ማን ነው? የእግዚአብሔር የአምላክ ልጆች የእግዚአብሔር ልጆች በሱ ፊት ለመቆም መጡ ይላል። ሰይጣን ደግሞ በመካከላቸው መጣ ይላል። ከእግዚአብሔር ልጆች መካከል ማን መጣ? ሰይጣን። ስለዚህ የተጠሩት ማን ናቸው? ሊሰበሰቡ የታቀደው የእግዚአብሔር ልጆች ናቸው። ሰይጣን እስከ መጣ? እንዴትስ መጣ? እንዴትስ እግዚአብሔር ሊጠጋ ቻለ? እሱም የእግዚአብሔር ልጅ ነበር ማለት ነው። ምክንያቱም የሚሰበሰቡት ከዕለታቱ የነበረው የእግዚአብሔር ልጆች እንጂ ሰይጣን አይደለም። አንድ ይሄንን እንያዝ። ቀጠለና እግዚአብሔርም ሰይጣንን ከወዴት መጣ አለው፣ ጠየቀው ጥያቄ አለው። ሰይጣንም ምድርን ሁሉ ዞርኩት አለ፣ በእርሷ ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በአሁኑ ባሪያዬን ኢዮብን ተመለከትከው ወይ ብሎ ጠየቀው። ያናግረዋል ሰይጣን። ኢዮብን ተመለከትከው ወይ? በምድር ላይ እንደ እርሱ ፈጽሞ ቅን እግዚአብሔርንም የሚፈራ ከከፊትም የራቀ ሰው የለም ብሎ መለሰለት ሰይጣን። ከዛ ሰይጣን ምን ይላል እግዚአብሔርን? ስሙት እዚች ጋር ሰይጣን ለእግዚአብሔር እንዲህ ብሎ መለሰለት፣ በአሁኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን አለው። እርሱንና ቤቱን በዙሪያውን ያሉትን ሁሉ አላጣራህትም? የልጁ ስራ ባርከህለታልና ከብትም በምድርም ላይ በዝቷልና፣ ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብሰህ በአሁኑ በፊቱ ይሰድብሃል አለ። እስቲ ያለውን ነገር ሁሉ አጥፋና እሱ ራሱ መልሶ ይሰድብሃል አለ። እግዚአብሔርን ይላል ሰይጣን። እግዚአብሔርም ሰይጣንን እንዲህ አለ፣ አዳምጡት። እነሆ ለእርሱ ያለው ሁሉ በእጅህ ነው፣ ነገር ግን በእርሱ ላይ እጅህን አትዘረጋ አለው። ሰይጣን ከእግዚአብሔር ፊት ወጣ አለ። አሁን ሰይጣንና እግዚአብሔር ተመካክሮ ስራ እየሰሩ ነው። እስቲ ሰይጣን ከእግዚአብሔር ጋር ተመካክሮ ስራ የሚሰራ እንደ መጽሐፍ ቅዱሳቸው ነው የምላቸው። እንደ መጽሐፍ ቅዱሳቸው ከእግዚአብሔር ጋር ተነጋግሮ የሆነ ጉዳይ አብሮ ሊፈጽሙ ነው። ምን አለው ሰይጣን? እጅን በሱ ላይ አድርጎ አለ። እግዚአብሔርም እንደው ህይወቱን ተጠንቀቅ እንጂ ሂድ የፈለግከው አድርግ አለ፣ ፈቀደለት። ህይወቱን ብቻ አታጥፋ አለ። ሂዶ ምን አደረገ? ንብረቱን እንዳለ አንስቶ አጠፋ ሰይጣን። የማንን? የኢዮብን ማለት ነው። በሌላ ጊዜ ደግሞ መጣና ኢዮብ ምዕራፍ 2 ቁጥር 3 እስከ 7 ብንመለከት ይሄ ካደረገ ንብረቱና የተለያዩ ነገራቶች ካጠፋ መልሶ እሱ እንዲታመም ቁስል በቁስል እንዲሆን ጠየቀው። ሂድ አደርጎ አለው እግዚአብሔር። አያችሁ፣ እግዚአብሔርና ሰይጣን ተመሳጥሮ ሲሰሩ የነበረ እጅና ጓንት ናቸው። ታዲያ ይህ መጽሐፍ ቅዱስ ያልተመለከተ አእምሮ፣ ያልተገነዘበ ልብ መጥቶ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ያላደረጉትን የማይሆኑትን ምላስ መዘርጋት የራስን አለማወቅ ይሆናል ማለት ነው። ሌላኛው ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ያለውን ብቻ ላንብብላችሁና ኢንሻአላህ እኔም እዚህ ላይ አሰናበታለሁ። መጥቶ ገብቶ የሚያናግረኝ ሰው ከሌለ እኔም አልቆይም እወጣለሁኝ። አንዴ ጳውሎስ ምን እንደሚል እንየው እስቲ። ጳውሎስ እንዲህ ይላል። ጳውሎስ ማለት እንግዲህ በመጽሐፍ ቅዱስ ትልቁ ሚና ተጫወተ፣ ትልቅ ቦታ ያለው ነብይ ነው። እንደነሱ ንግግር ነው እንግዲህ የምላችሁ። 14 መጽሐፍቶች የጻፈ እሱ ነው። ታዲያ ምን አለ ይህ ጳውሎስ? ስለዚህ አለ በመገለጥ ታላቅነት እንዳልተባይ የስጋዬ መውጊያ እርሱም የሚጎስመኝ ሰይጣን መልእክተኛ ተሰጠኝ አለ። ይኸውም እንዳልተባይ ነው አለ። ስለዚህ ነገር ከእኔ እንድለይ ሶስት ጊዜ ጌታዬን ለመንኩ አለ። ይኸው ሰይጣን እንዳይተባይ ምን አደረገው? ጎሰመው፣ ምጎስመው ምኮረኩመው አለ እሱ ውስጥ። ከዛ በኋላ እግዚአብሔርን ጠየቀ። እርሱም ጸጋዬ ይበቃል አለው። ተው ሸይጣኑ ቀመጥ፣ ጸጋዬ ይበቃል አለው። ኃይሌ በድካም ይፈጽማልና አለኝ። እንግዲህ የክርስቶስ ኃይል ያደረብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ አለ። በመመካቴም ሞኝ ሁኛለሁ አለ። እናንተ ግድ እላችሁ አላችሁኝ፣ እናንተ እኔን ልታመሰግኑኝ ይገባ ነበርና አለ። እኔ ምንም ባልሆን እንኳ ከዋነኛዎቹ ሐዋርያት በምንም አልጎድልምና አለ። አያችሁ፣ እሱ እንግዲህ ሰይጣን ሲጎስመው ሰይጣን እሱ ውስጥ እያለ ይህ ሁሉ መጽሐፍ ቅዱስ ከጻፈ 14 መጽሐፍ ቅዱሶችን ከጻፈ ይህ መልእክተኞች ከጻፈ ታዲያ እንዴት ብለን ነው የእሱ መጽሐፍን ትክክል ነው ብለን የምንቀበለው? ከሰይጣን ጋር ተመሳጥሮ የሚኖረው ሰው ታዲያ እንዲህ አይነት የወደቀ ንግግር በሙሐመድ ሰለላሁ ዐለይሂ ወሰለም ላይ ከመሰንዘር መጽሐፌ ምን ይለኛል፣ መጽሐፍ ቅዱስ ስለ ሰይጣን ምን ይናገራል ብሎ ማሰብ ግድ ይመስለኛል። እንግዲህ ይሄን አለኝ። እኔም ልውጣ። ባረከላሁ ፊኩም። መልካም ጊዜ ይሁንላችሁ። ያው ክርስቲያን ካለ ጥያቄ ካለ እቀበላችኋለሁ ብያለሁ ቅድምም። እኔ አውርቼ ዘግቼ አልሄድም። ባወራሁት ነገር ላይ ገብቼ ልጠይቅ የሚል ሰው ካለ ላስገባ እችላለሁ። 2 ደቂቃ ልስጣችሁ። አላችሁ ክርስቲያኖች? እሺ የላችሁም። እሺ መልካም ጊዜ ይሁንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።